That could tear me apart. For I know great in all the earth. For I know you're great in all the earth. You're bigger. You're bigger than the problems I face. You're bigger than the disasters I've seen. You're bigger. You're so much bigger, Jesus, than what this
ሻሎም፣ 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 ሻሎም ቅዱሳን።
You're bigger than the universe. Yes, you are. You're bigger than the sun and the stars. You're bigger than the things, bigger than the things that could tear me apart. Oh, you're great,
ሻሎም፣ ሻሎም፣ ሻሎም።
You're so great. You're so great. For I know you're great in all the earth.
You're
Bigger, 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 bigger.
ሃሌሉያ፣ ሃሌሉያ። ሻሎም፣ ሻሎም፣ ሻሎም። ቋንቋ ሁሉ፣ ድምጾች ሁሉ፣ አንደበት ሁሉ እግዚአብሔርን ያመሰግናል። ሃሌሉያ፣ ሃሌሉያ። እናመሰግናለን፣ እናመልከዋለን። ሃሌሉያ። በአምልኮ ውስጥ ድል አለ፣ በዝማሬ ውስጥ ድል አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እርሱ ድንቅ አምላክ ነው። ለአምልኮ ተፈጥረናል። ሰይ። ሃሌሉያ።
ኢየሱስ
ዕጋበተይ። ሃሌሉያ። እሰይ፣ እሰይ፣ እሰይ። ሃሌሉያ፣ ሃሌሉያ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ አምልኩት። ከነገራችሁ በላይ እግዚአብሔር ትልቅ ነው። ሃሌሉያ። ልበይ። ናይ ውሽጢ ልበይ ኢየሱስ።
ኢየሱስ።
ሺላራባንዶ ሎሮዶቦስ ታላና ማንዶስ ሎብሮዶቦስ ታላና ማሴቤሌዴቦስ። አሜን፣ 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 አሜን። ሃሌሉያ። ይገባሃል። እስትንፋስ ያለው ሁሉ ድምፅን ሊያወጣ ክብርህን ሊሰጥ ይገባሃል። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ናይ ውሽጢ ልበይ። ሃሌሉያ። ሰይ ሊብራ ቦንዳ ላራባውሲያ ብሌሮ ቦስቶሎ ነሞንዶሎሮ ደቦስ ኤላራሃቦሲያ። ኢየሱስ። ሃሌሉያ። ወገኖችን እስክታስገቡ እናመልካለን። ሃሌሉያ። ላፕሮቮንዶስቶሎኖቦሲያ። ሃሌሉያ። ሌራቡንዳስታላናማሲያ ኪላራቦንዶስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ። ሃሌሉያ። Invite አድርጉ። ሃሌሉያ። በኢየሱስ ስም ዛሬ የተገባቸው ይምጡ። ላንዱ ባስቲላራናማንሶ። ሃሌሉያ። መንፈሳችሁን አስነሱ ከእግዚአብሔር ዘንድ ለመቀበል። ሃሌሉያ። ለመቀበል፣ ለመቀበል፣ ለመቀበል። ሃሌሉያ። ኢየሱስ። ኢየሱስ።
ሺህ ቢሆን ጠላቴ
ዙሪያዬን ቢከበኝ ቢሆን
መከራው፣ እኔ ምን ቸገረኝ?
የማመልከው ጌታ እርሱ ኤልሻዳይ ነው።
ከሁኔታው በላይ
እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ለአንተ እግዚአብሔር ትልቅ ነው። ለአንቺ እግዚአብሔር ትልቅ ነው። ሃሌሉያ።
እምቢ አልሰግድም ለእርሱ ዛቻ አልንበረከክም።
መንበርከክ የለም፣ መሸነፍ የለም። የሚገዛ አንድ ብቻ። ሃሌሉያ። ኢየሱስ ጌታ፣
ኢየሱስ ጌታ፣
ኢየሱስ ጌታ፣
ኢየሱስ ጌታ።
ሻሎም፣ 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 ሻሎም። ቅዱሳን ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በየትኛውም ስፍራ ላይ ያላችሁ እናንተ የእግዚአብሔር ወንዶችና ሴቶች ልጆች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብርና ምስጋና ለተገባው ከዘላለም እስከ ዘላለም ላለው ለነበረው ለእርሱ ክብር ይሁንለት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ደግሞ ወደፊታችሁ መጥቻለሁ በጌታ ሰዓት። ሃሌሉያ። እርሱ ታላቅ ነው። ሃሌሉያ። ዛሬ ደግሞ ስለ ጸሎት ሰሞኑን ጀምረን በጣም በጣም ብዙ ምስክርነቶች እየተቀበልኩ ነው እና አንዳንድ ሰዎች እንደውም በቃ ይሄ ትምህርት እንደውም እኔ የምጸልየውን ጸሎት ሁሉ አስቆመኝ። ምክንያቱም በቃ የተባለው ሁሉ እኔ የማደርገው ነው፣ እኔን የሚመለከት ነው እና አልገባኝም ነበረ ብለው በጣም በጣም በቃ ጸሎቴን መቀየር እንዳለብኝ፣ ለካ ዝም ብዬ ዘመኔን በድካም ነው የጨረስኩት። ለካ የማይመለሰው ጸሎቴ ለዚህ ነው። ለምን እንደሆነ ጥያቄ ፈጥርብኝ ነበር። እጸልያለሁ፣ እጸልያለሁ፣ ግን ጥያቄ ፈጥርብኝ ነበረ። ለምንድን ነው ጥያቄ መልስ የማያገኘው ብዬ ጥያቄ ባለመመለሱ ምክንያት የተነሳ ጥያቄ ፈጥርብኝ ነበረ። እግዚአብሔር እኔን አይሰማኝም ማለት ነው እል ነበረ። ነገር ግን መልሱን አገኘዋለሁ። ዛሬም ደግሞ እግዚአብሔር መልስ አለው። ሃሌሉያ! ኢየሱስ ክርስቶስ ጌታ። ጸሎት እኔ እነግራችኋለሁ። ባለፈው እንደነገርኳችሁ ሰይጣን እንድትጸልዩ ይፈልጋል። ግን የምትጸልዩት ያልተቃኘ ጸሎት፣ እግዚአብሔር የማይሰማው ጸሎት እንድትጸልዩ እያደረገ ዘመን ያልቃል። ዘመን ያልቃል። እግዚአብሔር ደንቆሮ ወይም የማይሰማ አምላክ ሆኖ ሳይሆን እግዚአብሔር የሚሰማው እርሱ የሚሰማው ምን አይነት ጸሎት እንደሆነ ባለፈው ጊዜ ነግሬያችኋለሁ። ስለዚህ ብዙ ጊዜ ጭራሽ ጭራሽ እግዚአብሔር የማይቀበለውን ጸሎት ወይም ሊሰማን ወይም ሊመልስልን ወይም እሺ ሊለን የማይፈልገውን ጸሎት በመጸለይ ዘመን አልቋል። ግን በእኛ motive ጥሩ ነው፣ ለጥሩ ነው፣ ለመልካም ነው፣ ለእግዚአብሔር ነው ምናምን እያልን ብዙዎቹን ነገሮች እያስታከክን ለሱ የምንጸልያቸውን ጸሎቶች በሙሉ እግዚአብሔር የሚሰማው ምን አይነት ጸሎት እንደሆነ በቃል በእግዚአብሔር ቃል ስንነጋገር ነበር እና ዛሬም ደግሞ እንቀጥላለን። ዛሬም ጸሎታችን ይሰማልን ዘንድ ያለማቋረጥ ከእግዚአብሔር ዘንድ መጸለይ እንዳለብን ኢየሱስ ክርስቶስ ለምኑ ይሰጣችኋል፣ ፈልጉ አንኳኩ በማለት የሰጠው ትምህርትን ሉቃስ 18:1 ላይ፣ ማቴዎስ 7:7 ላይ ጌታ ተናግሯል።
ስለዚህ ማንኳኳት አለብን፣ መጠየቅ አለብን፣ መፈለግ አለብን። እግዚአብሔር ለምን መሰላችሁ ይሄንን የሚያደርገው? ሳይሰማ ቀርቶ ሳይሆን፣ መስጠት ሳይፈልግ ቀርቶ ሳይሆን፣ የሰው ልብ እግዚአብሔር እንዲሁ መባረክ ይፈልጋል። ሳንጠይቀው መስጠት ይፈልጋል። ነገር ግን አንዳንድ ጊዜ ሰዎች እግዚአብሔር እኛስ በልባችን ረሃብ ለእውነት የሆነውን ለእሱ ክብር የሆነውን እንኳን ሳንጠይቅ እግዚአብሔር አምጥቶ ቢሰጠን እኛ እንጥለዋለን። እንደ ተራ ነገር value እንደሌለው እንቆጥረዋለን። ዝም ብሎ ስለመጣ፣ ድንገት ስለመጣ፣ ሳንጸልይ ስለመጣ፣ ሳንቃትት ስለመጣ፣ ሳንራበው ስለመጣ፣ ሳንጠማው ስለመጣ ቀላል ይሆንብናል። ስለዚህ ጭራሽ ሌሎችን ለመጉዳት እንጠቀምበታለን። ጭራሽ ሌሎችን ለማሳዘን እንጠቀምበታለን። ስለዚህ የጸሎት ረሃብ በውስጣችን እንዲኖር እግዚአብሔር ይፈልጋል። ምን አይነት ለእርሱ ፈቃድ በእርሱ ፈቃድ ውስጥ ላለው ማንነታችን እግዚአብሔር ያንን ያደርጋል። ጳውሎስ ራሳችንን የጸሎት ሰዎች እንድናደርግ በብዙ ቦታዎች ላይ ያደፋፍራል። ለምሳሌ ቆላስይስ 4:2 ላይ ከማመስገን ጋር በጸሎት እየነቃችሁ በእርሱ ትጉ ይላል። አንደኛ ተሰሎንቄ ምዕራፍ 5 ላይ ሳታቋርጡ ጸልዩ ይላል። ወገኖቼ ጸሎት ማለት ከእግዚአብሔር ጋር ንግግር ነው። ጸሎት ማለት ከእግዚአብሔር ጋር ንግግር ነው። በአምልኮ እንናገራለን፣ በቃል እንናገራለን፣ በዝማሬ እንናገራለን፣ በተመስጦ እንናገራለን። በእያንዳንዱ ነገር ጸሎት ነው። ጸሎት ማለት ከእሱ ጋር መነጋገር ነው። ከእሱ ጋር ህብረት ማድረግ ነው። በእያንዳንዱ ሁኔታ እሱን ማሰላሰል ነው። በቀንም በሌሊትም በመኝታም በመሄድም በማናቸውም ጊዜ ሁል ጊዜ እግዚአብሔርን እንጫወተዋለን። ከእርሱ ጋር እንጨዋወታለን። እነግራቸዋለሁ፣ እስትንፋስ ሁሉ ያለው እግዚአብሔርን ያመስግን እንደተባለ እስትንፋስ የተፈጠረው ለእግዚአብሔር ምስጋና ነው። ስለዚህ በእያንዳንዱ ነገር ያለማቋረጥ እንጸልያለን። ያለማቋረጥ እንጸልያለን። ጸሎት ማለት ለቅሶ አይደለም። ጸሎት ማለት ንግግር ነው። ጸሎት ማለት ጥሩ ንግግር ነው። ከእግዚአብሔር ጋር የአባትና የልጅ ንግግር ነው። ምክንያቱም ልጅ አባቱ የማያስፈልገውን እንደማይሰጠው አስቀድሞ ሳይጸልይ በፊት ማወቅ መቻል አለበት። ልጆች አንዳንድ ጊዜ የሆነ ነገር ይፈልጉና ከአባቶቻቸው ያ ነገር አባቶቻቸው እንደማያደርጉት ወይም ለነሱ እንደማይሰጧቸው እንደማይፈቅዱላቸው ሲያውቁ መጀመሪያ ሌላ ነገር ያስታክካሉ። ምን ለቅሶ በማልቀስ ምን በማለት ሊያባብሉ ይሞክራሉ። ወይም ይሞክሩና አይሆንም ሲባሉ ወዲያውኑ ለቅሶ። ለምን? በለቅሶ ለማስመጣት። የሰው ነፍስ ጥበበኛ ነች። አልቅሳ ልትቀበል ትፈልጋለች። ስለዚህ አንዳንድ ጊዜ ጥፊም አለ፣ ቁንጥጫም አለ። እኛ ሀገር ማላችሁ ቁንጥጫም አለ፣ ጥፊም አለ፣ ግርፊያም አለ። እምቢ ካልክ እንግዲህ ይመጣል ይላል። እምቢ ካልክ አላርፍ ካልክ ለቅሶም ሲቀጥል ምንም ሲቀጥል ይገረፋል እንጂ አይለቀቅም። ምክንያቱም የጠየቀው ነገር ስለማያስፈልገው፣ ወላጅ ለልጅ የሚያስፈልገውን ያውቃል። ስለዚህ አንዳንድ ጊዜ እኛ እግዚአብሔር ቆንጥጦንም ገርፎንም እንደገና ስንጨርስ ከዛ ተመልሰን አሁንም አምጣው ብለን ለቅሶ እንትን እንላለን። ስለዚህ በእያንዳንዱ ነገር ላይ እውቀት እንዲኖረን ያስፈልጋል። ምንድነው እግዚአብሔር የሚሰጠን? ምንድነው የሚከለክለን? እንዴት እንጸልይ? እንዴት ስንጸልይ ነው የሚሰማን? ምንድነው ስንጸልይ የሚሰማን የሚለውን እግዚአብሔር ማወቅ መቻል አለብን። ስለዚህ ሁል ጊዜ ለምሳሌ ሌላ ቦታ ደግሞ ሳናቋርጥ መጸለይ እንደሚገባን መጽሐፍ ቅዱስ እያስተማረን እዚህ አንደኛ ነገሥት ምዕራፍ 18 ላይ ራሱ ኤልያስ ሳያቋርጥ ነበር ይጸልይ ነበር። የጌታ ተስፋ ቃል መጣለት። ሂድ ዝናብ እሰጣለሁ አለው። ዝናብ እንደሚሰጥ የተናገረውን ተስፋ ቃል ይዞ ሄዶ ሲመለከት ምንም ነገር የለም። ከዛ አጥብቆ ጸለየ ይላል። አጥብቆ ጸለየ ይላል። ብላቴናውን ሂድ ተመልከት፣ ምንም የለም። ሂድ ተመልከት፣ ምንም የለም። እስከ ስድስተኛው ምንም የለም። በሰባተኛው እሱ ግን ይጸልይ ነበር፣ ይጸልይ ነበር፣ አያቋርጥም ነበር። ለምን? ቃል መጥቷል ከሰማይ። ቃል ከሰማይ ከመጣ ማናቸውም ነገር በምድር ላይ ባይታይ ይሆናል፣ ባይመጣም ይሆናል። Negative ነገር ቢሆን ይሆናል። ግድ ነው። ቃል ያሸንፋል እንጂ ሁኔታ አያሸንፍም። ቃል ያሸንፋል እንጂ የተነገረ ነገር ወይ በአይን የታየ ነገር ወይ አይሆንም የተባለ ነገር አያሸንፍም። ቃል ከመጣ ቃል ነው አሸናፊ። ሚሊዮኖች እዚህ ጋር ያ ቃልን የሚቃረን ሚሊዮን ነገር በዙሪያችሁ ቢኖር እሱ ወደ መሸነፉ ነው የሚሄደው። ምክንያቱም ቃሉ ሲወርድ ስጋና ደም ሲለብስ እነዛ በሙሉ ስፍራ የላቸውም። ስለዚህ 6 ጊዜ ብላቴናው አስቸገረ፣ ምንም የለም። ኤልያስ intercess ያደርጋል፣ አጥብቆ ይጸልያል፣ አጥብቆ ይጸልያል፣ አጥብቆ ይጸልያል፣ አጥብቆ ይጸልያል። በሰባተኛው ግን እጅ የምታክል ደመና ነው። ሲያሳንሳት ራሱ እጅ፣ እስቲ እጃችሁ ሊዩትና እጅ የምታክል ደመና፣ እስቲ ከላይ ደመና ደግሞ ወደ ላይ ነው የሚፈለገው አይደል? እጅ የምታክል ደመና ካልጠበቅኩት ከባህሩ ላይ አየሁ አለ። ሃሌሉያ ወገኖቼ፣ ኃይለኛ ጸሎት፣ ኃይለኛ ጸሎት፣ intercess የሚያደርግ ጸሎት ከማይጠበቅ ስፍራ ኃይለኛውን ውሽንፍር፣ ኃይለኛውን ስጦታ፣ ኃይለኛውን በረከት ያወርድላቸዋል። ስለዚህ እጅ የምታክል ደመና ከባህሩ ላይ አየኋል። ተመልከቱ። እጅ እንግዲህ እጃችሁን ይሁንና እሱ በሱ እይታ እጅ ነች፣ ግን በኤልያስ እይታ እንግዲህስ ውሽንፍሩ ኃይለኛ ነው፣ ዝናቡ ኃይለኛ ነው፣ ነጎድጓዱ ኃይለኛ ነው፣ ሂድ አለ ላሮባዲያሞስ። እግዚአብሔር በእያንዳንዱ ነገር በሰው አስተሳሰብ እውቀት ልክና ሳይንሳዊ በሆነ መንገድ፣ ምድራዊ በሆነ ነገር፣ ምድራዊ በሆኑ እውቀቶች ላይ ተመርኩዞ ነገሩን ከገለጠ ምኑን እግዚአብሔር ሆነ? እግዚአብሔር አስደናቂነቱን ከማይሆን ቦታ ላይ የሚሆነውን ነገር ያመጣል። ከማይሆን ቦታ ላይ ችሎታውን ይገልጣል። አይቻልም ከተባለ ነገር ላይ ሄዶ ችሎታ አለኝ ብሎ እግዚአብሔር ራሱን ይገልጣል። ስለዚህ በእያንዳንዱ ነገር 3 ዓመት እንግዲህ ዝናብ ሲጠፋ ተመልከቱ። ዝናብ ብርቅ የሆነበት 3 ዓመት እንግዲህ አስቡ፣ በጣም ይከብዳል ለማሰብ። 3 ዓመት ተኩል በጣም ይከብዳል፣ በጣም ይከብዳል፣ ለማሰብም ይከብዳል። እንኳን አይደለም ጠፋ ለማለት 3 ቀን ተኩል አይደለም የምላችሁ፣ 3 ዓመት ተኩል፣ 3 ዓመት ተኩል ማለት እጅግ በጣም እንትን ይላል። ስለዚህ ዝናብ እሰጣለሁ ሲል አንደኛ እምነት ያስፈልጋል። ሁለተኛ ነገር ደግሞ አጥብቆ መጸለይ ያስፈልጋል። ስለዚህ ዛሬ እግዚአብሔር በተናገራችሁ ተስፋ ቃል ላይ፣ እውነተኛው ተስፋ ቃል ላይ፣ የእውነት መንፈስ ባወረደው ላይ ነው የምናገረው። ይሄ ዝም ብሎ የተቀባጠረውን አይደለም። የእውነት መንፈስ ተናግሯችሁ ያ ነገር ባልሆነው ነገር ላይ intercess አድርጉ፣ ቀጥሉ፣ ቀጥሉ። በሰባተኛው ግን አስገራሚ ነገር ይሆናል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሌላው አንድ ጸሎት መልስ የሚያስገኘው መልስ እንዲያገኝ የሚያደርጉት ነገሮች ምን ምንድን ናቸው? ዛሬ እሱን እንነጋገራለን በደንብ። ጸሎት መልስ እንዲያገኘው የሚያደርጉ ነገሮች ከነዚህ በተጨማሪ፣ እስከ ዛሬ ከተነጋገርናቸው ነገሮች በተጨማሪ፣ ጸሎታችን መልስ የሚያስገኝ ጸሎት ይሆን ዘንድ እግዚአብሔርን ከልባችን፣ ከነፍሳችን፣ በነፍሳችን የኃይል ልክ፣ በነፍስሽ የኃይል ልክ፣ የምትወዱት ሰው ሞተ ሲባል በነፍሳችሁ የኃይል ልክ ውይ ብላችሁ ለያዝ ለገናዥ አስቸግራችሁ እንደምታለቅሱ ስንት ሰው ተይዛችሁ የነፍሳችሁን ኃይል ስትጠቀሙ ሐዘናችሁን ለመግለጥ የምትጠቀሙበትን ያክል በዛው የነፍስ ኃይል ልክ ጥግ፣ የነፍሳችሁ potential ልክ እግዚአብሔርን ለማመስገን፣ ለምስጋና፣ ለአምልኮ። ለአምልኮ የተፈጠርክ ህዝብ ነህ። ለአምልኮ የተፈጠርሽ ህዝብ ነሽ። እግዚአብሔር ለአምልኮ ነው የፈጠረው። አንደበትን የፈጠረው እንጀራ ለመብለያ አይደለም። አንደበትን የፈጠረው እግረ መንገዱን ነው እንጀራ የሚበላው እንጂ አንደበት የተፈጠረው ለአምልኮ ነው። ሃሌሉያ! እግዚአብሔርን ለመነጋገር ነው። ለመነጋገር፣ ለመነጋገር ነው። ዋናው purpose አፍ የተፈጠረው ለመነጋገር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔርም ይናገራል፣ ሰውም መናገር አለበት። እግዚአብሔር ይሰማል፣ ሰውም ጆሮ መኖር አለበት። እግዚአብሔር ያያል፣ ሰውም ዓይን መኖር አለበት። ስለዚህ እነግራችኋለሁ፣ እግዚአብሔር የሚናገረው ከእሱ ጋር worship ለማድረግ፣ አንድነት ለማድረግ እግዚአብሔር አንደበትን ፈጥሯል። አንደበቱ የተለጎመ ህዝብ ወይም ጥቂት ጥቂት የሚሰጥ ህዝብ ከእግዚአብሔርም ጥቂት ጥቂት ነው የሚያገኘው። አንደበቱን በሙሉ አንደበቴን በምስጋና ከፍታለሁ እንዳለ ከጠዋት ጀምሮ በምስጋና ተከፍቶ በምስጋና የተዘጋ፣ ማታ ሲተኛ በምስጋና የዘጋ ሰው እጅግ በጣም ከእግዚአብሔር ነገሩን እያስከፈተ ነው ማለት ነው። ወገኖቼ፣ ብዙ ጊዜ ብዙ ጊዜ ሰዎች በብዙ ነገር እንትን ሲሉ በጣም ከማኩረፋቸው የተነሳ፣ በጣም በቃ እንደው እንትን ከማለታቸው የተነሳ እግዚአብሔርን ለማመስገን እነግራቸዋለሁ እንዴ፣ በህመምሽ ውስጥ ሆነሽ፣ በችግርሽ ውስጥ ሆነሽ፣ በማጣትሽ ውስጥ ሆነሽ፣ በመራብሽ ውስጥ ሆነሽ፣ በሚያስለቅስሽ ነገር ፊት ሆነሽ እኮ ማመስገን አለብሽ። እግዚአብሔርን ማመስገን አለብሽ። ለምን? ያ የሚያስለቅሰውን ሳያይ ሹልክ ብሎ መጥቶ አይደለም የሚያስለቅስ፣ እግዚአብሔር ፈቅዶለት ነው እስከ ማስለቀስ የመጣው፣ እስከ ማሳዘን የመጣው፣ እስከ ጭንቅ የመጣው። ፊትሽ ተገትሮ አልሄድ ያለው ወይም ደግሞ እንዲህ ውይ በቃ የነፍሳችሁ መውጊያ ሆኖ ጌታ ሆይ አንሳው ውይ እስክትሉ ድረስ በጣም እንትን የሚሉ ነገሮች በሙሉ እግዚአብሔር ፈቅዶላቸው ጥግ ድረስ የሚመጡ። ስለዚህ አመሰግንሃለሁ፣ መውጊያው ተስማምቶኛል፣ አንተ ትክክል ነህ፣ ለካ እኔ መራገፍ ነበረብኝ ብላችሁ ወደ ራሳችሁ ተመለሱ ወገኖች፣ ወደ ራሳችሁ ተመለሱ። አንዳንድ ጊዜ ከነገሮቻችሁ ጋር ስትደባደቡ ዘመናችሁ ያለቀ አሉ ወንዶችና ሴቶች። Especially ሴቶችን ነው የሚሸውደው ደግሞ ሴቶችን። ወንድ በራሱ ግጥም ብሎ ትዕቢተኛ ሲሆን ነው፣ ግብዝ ሲሆን ነው፣ ልጥጥ ሲሆን ነው፣ ምን ሲሆን ነው ሊያራግፈው የሚወርደው። ኢየሱስ ክርስቶስ ጌታ ነው። ብዙ ጊዜ ሴቶች ግን እየተታለሉ ዘመናቸው ያልቃል። የእውነት እያስመሰለ ይሄ ዲያብሎስ መጀመሪያውም serpent ቷ እባቧ ዘፍጥረት ጋር ገነት ውስጥ ስትሄድ ሴቷ ጋር ነው እንትን ያለው። አሁንም በጣም ብዙ ጊዜ ሴቶችን sensitive ስለሆኑ በጣም tempt የሚያደርገው ለምን ማታለል የቻለው ሴቷን፣ ማሳሳት የቻለው ሴቷን። ወንዱ አይሳሳትም። ወንዱ አውቆ ነው ያጠፋው። ከዚህ በፊት ነግሬያችኋለሁ። ወንዱ አዳም አውቆ ነው ያጠፋው፣ አውቆ ነው የተላለፈው። ለምን? ሴቷ ወድቃበታለች፣ ይወዳታል፣ ያፈቅራታል። ስለዚህ ሲያያት ገና glory ዋ ክብሯ እንደሞተች አወቀ። ከ glory እንደወጣች አወቀ። ከክብር እንደወጣች አወቀ። አያት፣ አወቀ። እሱ በክብር ውስጥ ሆኖ ሲያያት እሷ ወድቃለች፣ ፍሬውን እንደበላች አውቋል። ሴቷ ግን ተሳሳትኩና በላው፣ እባብ አሳተኝና በላው። ስለዚህ ሴት ትሳሳታለች። ያ ዘር አሁንም አለ። በመንፈስ ቅዱስ ሙላት ውስጥ የማትንቀሳቀስ ሴት በሙሉ ትሳሳታለች። በመንፈስ ቅዱስ ምሪት ውስጥ የማትንቀሳቀስና fully በቃሉና በመንፈሱ ህልውና ውስጥ ማንነቷን ያላስጠበቀች ሁሉ ትሳሳታለች። ስለዚህ በእያንዳንዱ ነገር ወንድ ግን ሲያጠፋም አውቆ ነው። በቃ ሲበላሽም አውቆ ነው። እነግራችኋለሁ። ወንድ አውቆ ነው። ሴት ግን ተሳስታ ነው። የመሳሳት እንትኗ በጣም ከፍተኛ ነው። ለዚህ ነው ብዙ ጊዜ ወንዱንም ከፈለገ ሴቷ ጋር ነው የሚሄደው። በሴቷ ነው ሄዶ ጠብ ሊያደርገው እንትን የሚለው። ስለዚህ በእያንዳንዱ ነገር ላይ ወንድ ሴቷንም ሊጥል ከፈለገ ደግሞ በወንዱ ይሄዳል። በእያንዳንዱ ነገር ላይ ማየት አለብን። አሁን ዛሬ እኔ portion ኔ ወደዚህ አይደለምና ልመለስላችሁ። ኢየሱስ ክርስቶስ ጌታ ነው። ለምንድን ነው ይሄንን የምለው? ምስጋና፣ አምልኮ እግዚአብሔርን ከነፍሳችን ጥግ የነፍሳችን የኃይል ምንጩ የሆነውን የነፍሳችንን ኃይል ሁሉ ተጠቅመን እግዚአብሔርን ልናወድሰው ልናመሰግነው ይገባል። አሁን ልፈትናችሁ ነው። አንድ ነገር ልንገራችሁ። እግዚአብሔርን 10% እንዳላመሰግናችሁት የምስጋና ህይወት እንደሌላችሁ በምን እንደማሳያችሁ እሺ፣ ራሳችሁን እንፈትሻለን። አሁን ወደ መዝሙር 148 እንሄዳለን። መዝሙር 148፣ መዝሙር 148 እንደዚህ ይላል። ሃሌሉያ! እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። በመጀመሪያ ይሄንን ማመጣላችሁ እግዚአብሔርን ማን እንደሚያመሰግነው እንድታውቁ ፈልጋለሁ። ልንገራችሁ። እግዚአብሔርን በሚገርማችሁ ሁኔታ ምኖች እንደሚያመሰግኑት ልንገራችሁ። በምስጋና የተጥለቀለቀ አምላክ፣ የምስጋና ጠኔ የሌለበት፣ እኛ ባናመሰግነው እሱ ተመስግኖ የሚኖር መሆኑን እንድታውቁት እነግራችኋለሁ። እግዚአብሔር ማን እንደሚያመሰግነው መላእክቱ ያመሰግኑታል። ሰራዊቱ ሁሉ የሰማይ ሰራዊት ሁሉ ያመሰግነዋል። ፀሐይና ጨረቃ አመስግኑት። እኛ ፀሐይ ከሙቀቷ በስተቀር እናቃታለን እንዴ? ቀንና ሌሊትን ከማፈራረቅ በስተቀር እናቃታለን እንዴ? ጨረቃን በሌሊት ብርሃን ከመስጠቷ በላይ እናቃታለን እንዴ? አይገርማችሁም? ያመሰግናሉ። ፀሐይም ታመሰግናለች፣ ጨረቃም ታመሰግናለች። ሃሌሉያ! ፀሐይና ጨረቃ አመስግኑት፣ ያመሰግኑታል። አይገርማችሁም? እስቲ ፀሐይና ጨረቃ እግዚአብሔርን ያመሰግናሉ ብላችሁ ወይም ደግሞ እንትን ብላችሁ ታውቃላችሁ? አስባችሁ ታውቃላችሁ? እነሱ በየቀኑ ምስጋና ላይ ምስጋና ላይ ዘመናቸውን በሙሉ በእግዚአብሔር ምስጋና ላይ እንደሆኑ ታውቃላችሁ? በጣም ይገርማችኋል። ከዋክብትና ብርሃናት ሁሉ አመስግኑት። የሰማይ ከዋክብት ሳይንቲስቶች ቆጥረው ያልጨረሷቸው millions billions እያሉ የሚቀባጥሩልን እነዚህ ከዋክብቶች ድንቅ ከዋክብቶች በሙሉ እንደሚያመሰግኑት ያልተቋረጠ ምስጋና እንደሚሰጡት ታውቃላችሁ? በጣም ይገርማችኋል። እግዚአብሔር በምስጋና የተጥለቀለቀ አምላክ ነው። ሰማየ ሰማያት አመስግኑት። እነግራችኋለሁ። ሰማይ አለ፣ ሰማየ ሰማያት አለ። ሶስተኛ ሰማይ ድረስ ያሉ ሰማዮቹ ራሳቸው ያመሰግኑታል። የሰማያት በላይም ውሃ፣ ሰማየ ሰማያት አመስግኑት። የሰማያት በላይም ውሃ፣ ውሃ አለ ወገኖቼ። የት? ሰማይ ላይ፣ ሰማይ ላይ። የሚገርማችሁ ነገር፣ በጣም የሚገርማችሁ ዘፍጥረት 1 ላይ ቁጥር 6 አካባቢ ላይ ስትመለከቱ እግዚአብሔር ውሃ ይከፈል ብሎ ውሃና በውሃ መካከል ጠፈር ይሁን ብሎ ውሃውን ከከፈለ በኋላ ያ ጠፈር ሰማይ የተባለው ግማሹን ውሃ የተከፈለውን ውሃ ወደ ላይ ይዞት ሄዷል። ወደ ላይ ይዞት ሄዶ ተንጠልጥሏል። ተመልከቱ። ግማሹ ውሃ ነው። ውቅያኖስ፣ ባህር፣ ወንዝ፣ ምንጭ ምን ተብለው ይሄ ዓለም ላይ ይሄ ምድር ላይ ያለው በሙሉ ጠቅልላችሁ የሱን የሚያክል የውቅያኖሶችን የባህሮችን ያክል ያለ ውሃ እላይ ተንጠልጥሏል። ተመልከቱ። እግዚአብሔር እንደው አይበለውና እንደው እሷን ለቀቅ ቢያደርጋት እኮ የሰው ልጅ በሙሉ የለም፣ ሁላችን የለን። በቃ የኛ ጥጋብ እስከዚህ ድረስ ነው እኮ ወገኖቼ። በጣም እኔ እፈራለሁ በእውነት እላችኋለሁ። በኖህ ዘመን እግዚአብሔር በቃ ከዚህ በኋላ ሰውን አላጠፋም ብሎ ቀስተ ደመና ቃል ኪዳን ስለገባ እንጂ በኖህ ዘመን ያን ውሃ ከየት ያመጣው ይመስላችኋል? ተራራን የሚሸፍን ውሃ ያመጣው እኮ ያ የላይኛውን ከፈት አደረገውና ለቀቀው። ሲለቀው ምድርን ከደናት። ምድር ተከደነች፣ ተራራዎች ተከደኑ፣ ሁሉ ተከደነ፣ አለቀ። ፍጥረት ሁሉ ጠፋ፣ አለቀ። እነግራቸዋለሁ። ያ ውሃ በላይ አለ። የሚገርም ነው። እግዚአብሔር ለጦርነት እግዚአብሔር ለራሱ ያዘጋጀው የእግዚአብሔር መሳሪያ ነው ያ የላይኛው ውሃ። የሚገርማቸው ነገር እሱ ውሃ እግዚአብሔርን ያመሰግናል። እግዚአብሔርን ያመሰግናል። እንዴ ይህ አይገርማችሁም እንዴ? ሰማየ ሰማያት ሰማዩ ራሱ እግዚአብሔርን ያመሰግናል። ሰማዩ ላይ የተቀመጠው ውሃ ራሱ ይሄ የምድርን ያክል ያለው እዛ ሰማይ ላይ ያለው ውሃ ራሱ እግዚአብሔርን ያመሰግናል። እስቲ ስለ ምስጋና አወቁ። ምስጋና ማለት መዝሙር አይደለም። ምስጋና ማለት ግጥም መግጠም አይደለም። ምስጋና ማለት ቤት መታ አልመታ አይደለም። ምስጋና ማለት እንደው ማለት አምልኮ ማለት ይሄ የእንትናን መዝሙር የእንትናን መዝሙር በመዘመር ስሜትን ማነቃቃት አይደለም። እንዴ ምስጋና ያለው ውስጥሽ ነው። ምስጋና ያለው ውስጥህ ነው። አንተ ለምስጋና ተፈጥረሃል። ፍጥረት ሁሉ እግዚአብሔርን ያመሰግነዋል። አንቺ ውስጥ ያለው ምስጋና ቁጭ ብሎ አንቺ ውስጥ ያለው ምስጋና ሞቶ በእንትና መዝሙር ታመልኪያለሽ። ይኸው እኛም ግድ ሆኖብን እኮ ነው የእንትናን የእንትናን የምንከፍትላችሁ እንዴ ለማነቃቃት እኮ ነው። ስሜትን የሚያነቃቃ እንዴ እነግራችኋለሁ። እነዚህ እነከሌ የዘመሩት በሙሉ ሁለተኛ ነው፣ ሁለተኛ ነው፣ እንደ ተጨማሪ ነው እንጂ ዋናው ምስጋና ያለው አንተ ውስጥ ነው። ዋናው ምስጋና ያለው አንቺ ውስጥ ነው። እግዚአብሔር ለምስጋና ፈጥሮሃል። እግዚአብሔር ለምስጋና ፈጥሮሻል። እንዴ በዚህ ውስጥ ነው መንቀሳቀስ ያለባችሁ። ከውስጣችሁ ያለው ምስጋና መች ወጣ እንዴ? እስቲ እንደው የፀሐይን ያክል አመስግኑት፣ የጨረቃን ያክል አመስግኑት፣ እስቲ የውሃን ያክል እንኳን እናመስግነው። የማይቋረጥ 24 ሰዓት ዘመንን በሙሉ ምስጋና፣ በክፉም ምስጋና፣ በጥሩም ምስጋና፣ በደስታውም ምስጋና፣ በሐዘኑም ምስጋና፣ በጨለማም ምስጋና፣ በሌሊትም ምስጋና፣ በቀንም ምስጋና፣ በፀሐይም ምስጋና፣ በሁሉም ምስጋና፣ 24 ሰዓት ምስጋና፣ worship፣ አምልኮ። ምስጋና ማለት ከእግዚአብሔር ጋር ንግግር ነው፣ መዘመር አይደለም። እነግራችኋለሁ። ነፍሳችሁ ትናገር፣ ስትፈልግ ቅኔ ትቀኝለት፣ ስትፈልግ ድምፅ ታውጣለት፣ ስትፈልግ አመሰግንሃለሁ ትበል። መች የምስጋና ቃል አውጥታ ገና ይሄን ነው እንግዲህ 10% ያልኳችሁ። 10% እንኳን አለ ወይ ውስጣችን? ከ24 ሰዓት ውስጥ ስንት ሰዓቱን እናመሰግነዋለን? 24 ሰዓት የተፈጠርነው ግን ለምስጋና ነው። 8 ሰዓት ስንተኛ እንኳን መንፈሳችን ያመሰግናል። እንቅልፍ ላይ እንኳን ስንሆን መንፈሳችን ያመሰግናል። እነግራችኋለሁ። ፍጥረት ሁሉ ያመሰግነዋል። አብረን ማመስገን አለብን። እንደውም እኛ መልኩ ስለሆነ ሌላ እንደኛ በመልኩ የተፈጠረ ስለሌለ በመልኩ ያልተፈጠሩት 24 ሰዓት ዘመናቸውን ሁሉ ያመሰግኑታል። ፀሐይና ጨረቃ የእግዚአብሔር መልክ አይደለም። ውሃ የእግዚአብሔር መልክ አይደለም፣ ግን ለዘላለም ያመሰግኑታል። ከዋክብቱ የእግዚአብሔር መልክ አይደለም፣ ግን ለዘላለም ያመሰግኑታል። መልኩ እኛ ነን። እኛ የበለጠ እንዴት አንሆንም? የበለጠ እኛ እንዴት አንሆንም? እርሱ ብለዋልና ሆኑም፣ እርሱ አዟልና ተፈጠሩም። የእግዚአብሔርን ስም ያመስግኑ። ውኖች ሰማያት ሁሉ ለዘላለም ዓለም አቆማቸው፣ ትእዛዝን ሰጠ አያልፉም። እባቦች ጥልቆችም ሁሉ የእግዚአብሔርን ከምድር አመስግኑት። ተመልከቱ። እባቦችም ጥልቆችም ሁሉ እግዚአብሔርን ከምድር አመስግኑት። ጥልቅ ያለው የት ነው? ባህር ውስጥ ነው። ባህር ውስጥ ነው ያለው። ስለዚህ እባቦችም ሲል እነዚህ አራዊቱ፣ እነዚህ ታላላቅ አንበሬዎች፣ ይሄ በውሃ ውስጥ የሚሄዱት ፍጥረታት በሙሉ እነሱ ሁሉ እነዚህ ታላላቅ ግዙፍ የሆኑት የባህር አውሬዎች ሁሉ በባህር ውስጥ የሚኖሩ አውሬዎች ታላላቆቹ ሁሉ እግዚአብሔርን አመስግኑት። አይገርምም? አራዊት ሁሉ ያመሰግነዋል። እኛ ክፉ ውይ መጥፎ ምን የምንላቸውን እግዚአብሔርን ያመሰግናሉ፣ ያመሰግናሉ። አይገርማችሁም እንዴ? በእኛ ዓይን የተጠሉት በእርሱ ዓይን አልተጠሉም። ለምን? ፍጥረቶቹ ናቸው። እግዚአብሔር አሳምሮ የፈጠራቸው ናቸው። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ንፋስም፣ ተራሮችም ኮረብቶችም ሁሉ፣ የሚያፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም የሚበሩ ወፎችም፣ የምድር ነገስታትም አሕዛብ ሁሉ፣ አለቆችም የምድር ፈራጆች ሁሉ፣ ጎልማሶችም ቆነጃጅትም ሁሉ፣ ሽማግሌዎችም ልጆችም ሁሉ የእግዚአብሔርን ስም ያመስግኑ።
አቤት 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 አቤት! ተመልከቱ ተመልከቱ። እሳት እግዚአብሔርን ያመሰግናል። በረዶ እግዚአብሔርን ያመሰግናል። ይሄንን ታውቁ ነበር? ይሄንን ትረዱ ነበር? ከእሳት የበለጠ ምስጋና ላቀርብ ብላችሁ ታውቃላችሁ? ከበረዶ መብለጥ አለብኝ ብላችሁ፣ ከበረዶ ከሚያቀርበው ምስጋና የበለጠ እኔ ማቅረብ አለብኝ ብላችሁ አስባችሁ ታውቃላችሁ? አውሎ ንፋስ እግዚአብሔርን ያመሰግናል። ተራራዎች፣ ኮረብቶች እግዚአብሔርን ያመሰግናሉ። ተራራ በድን ነው ለኛ። ተራራ ከበድንነቱ ውጪ፣ ከአስቸጋሪነቱ ውጪ ምን የምናውቀው ነገር አለ? በዛፍ ሲሸፈን፣ በሳር ሲሸፈን ደስ ይላል ብለን ከማለፍ ውጪ እንደሚያመሰግኑ፣ ኮረብቶች እንደሚያመሰግኑ፣ ሁልጊዜ በምስጋና እንደተሞሉ እግዚአብሔርን ታውቃላችሁ? ነግራችኋለሁ። ስለዚህ የሚያፈራ ዛፍ ሁሉ ይላል። የሚያፈራ ዛፍ፣ ፍሬ ያለው ዛፍ፣ ብርቱካኑ፣ ሙዙ፣ መንደሪኑ፣ ማንጎ፣ ምኑ፣ ይሄ እናንተ እየተቀጠፉ የሚበሉላችሁ ሁሉ እግዚአብሔርን እንደሚያመሰግኑ ታውቃላችሁ። የሚያፈሩ ዛፍ፣ ዝግባዎችም ሁሉ፣ እነዚህ ታላላቅ የሆኑ ዛፎች፣ በበረሃ ያሉ፣ ቤትም ስፍራ ያሉ ታላላቅ ዛፎች፣ ለጥላ የሚሆኑ ሁሉ፣ እነሱ ሁሉ ምድሪቷን የሸፈኑ ሁሉ፣ እነሱ ሁሉ እግዚአብሔርን እንደሚያመሰግኑ ታውቃላችሁ። አራዊት አራዊት አራዊት፣ እኛ ውይ የምንላቸው የምንጠላቸውም አራዊት ሁሉ ተእባብ ጭምር እግዚአብሔርን እንደሚያመሰግኑ ታውቃላችሁ። እግዚአብሔርን ያመሰግናሉ። ይሄ በምድር የሚሳበው እባብ የእግዚአብሔር ፍጥረት ነው። ያመሰግናል። እያመሰገነ አብላኝ አጠጣኝ እያለ ምግቡን እየተቀበለ እድሜውን ያረዝማል። ለምን? እግዚአብሔር ፍጥረት ነው። እግዚአብሔር ለሁሉም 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 ብርሃንና ጨለማውን፣ ቀንና ሌሊቱን፣ ዝናብና ደመናውን እኩል እኩል ይሰጣል። ለይቶ አንተ ኃጢአተኛ ነህ፣ ቀን አይገባህም ብሎ ጨለማ አላደረገም። መብላት አይገባህም ብሎ አስርቦ ሌላውን አላጠገበውም። እግዚአብሔር ለሁሉም ያበላል። እግዚአብሔር ለሁሉም ያኖራል። ወገኖቼ፣ የእግዚአብሔርን ባህሪ ካላወቃችሁት በስተቀር ልታመሰግኑትም ልትጸልዩም አትችሉም። መጀመሪያ እግዚአብሔርን እወቁት። ማን ነው እግዚአብሔር? እንዴት ነው እግዚአብሔር? ምንድን ነው እግዚአብሔር? በእውነት እላችኋለሁ ይሄ እውቀት ያስፈልገናል። ማን ነው እግዚአብሔር? እግዚአብሔር እንደዚህ አይነት አምላክ ነው። ከፍጥረቱ ምስጋና የሚቀበል ነው። የሚያኖራቸውን ዛፎችን ያኖራል። ፍራፍሬ የሚሰጡትን የሚያፈሩ ዛፎችን ሁሉ የሚያኖር፣ እድሜ የሚሰጥ፣ እንደገና መልሶ እንትን የሚል፣ ሁሉን አራዊቱን እድሜ የሚሰጥ መልሶ የሚወስድ፣ ሁሉን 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 በሁሉ የሚያደርግ፣ ለሁሉም ለበላተኛውም መብልን የሚያዘጋጅ እግዚአብሔር ነው። እግዚአብሔር ነው። ተበይ አራዊቶች መካከል አሁን ዱር አራዊት ላይ የሚበላም አለ፣ ተበይም አለ። የሚበላም አለ፣ ተበይም አለ። ሚዳቆ ይበላል፣ አንበሳ ይኖራል። አንበሳ ሚዳቆ ያድናል። ሚዳቆም ደግሞ ሌላ ትበላለች፣ ያችም ደግሞ ሌላ ትበላለች። ሁሉም የሚበላው አለው። በየደረጃው ወደ ታች እየበላ የሚኖር ነው። ለሁሉም መብልን አዘጋጅቷል። ሁሉም ይበላልም፣ ሁሉም ይበላልም። ሃሌሉያ! እነዚህ ሁሉ እግዚአብሔርን ያመሰግናሉ። አራዊት ሁሉ እንስሳትም ሁሉ እግዚአብሔርን ያመሰግናሉ። ተንቀሳቃሾችም የሚበሩ ወፎች እግዚአብሔርን ያመሰግናሉ። የሚንቀሳቀስ ፍጥረት በሙሉ፣ ነፍስ ያለው ፍጥረት በሙሉ እግዚአብሔርን ያመሰግናል። ወገኖች፣ ያመሰግናል። የምድር ነገስታት፣ አሕዛብ ሁሉ፣ አለቆች፣ የምድር ፈራጆች ሁሉ፣ ጎልማሶች፣ ቆነጃጅቶች፣ ሽማግሌዎች፣ ልጆች፣ ደግሞ ወደ ፍጥረቱ መጣ፣ ወደ ራሱ መልኮች መጣ። እግዚአብሔርን ያመሰግናሉ። እነግራችኋለሁ እንዴ ሰይጣንም እኮ የእግዚአብሔር ፍጥረት ነው። ሰይጣንም የእግዚአብሔር ፍጥረት ነው። የእግዚአብሔር ጠላት ይሁን እንጂ የእግዚአብሔር ፍጥረት ነው። እንዴ እድሜ እኮ ሰይጣን እጅ የለም። የሰይጣን እድሜ ሰይጣን እጅ የለም። የሰይጣን እድሜ ያለው በእግዚአብሔር እጅ ነው። ስለዚህ እግዚአብሔር ፈቅዶ ነው ያኖረው። እግዚአብሔር እስከፈቀደለት ድረስ ይኖራል። ጠላቱም ሆኖ ይኖራል። እግዚአብሔር ነው ያቆየው። ስለዚህ ሰይጣንም የእግዚአብሔር፣ ጠላቱም ቢሆን የእግዚአብሔር ነው። ሰይጣን እድሜውን አንስቶ ቀጥሎ አይኖርም። እግዚአብሔር የሰጠውን ያክል ነው የሚኖረው። ለምን? የሁሉም የፍጥረት ሁሉ ሰይጣን ራሱ ፍጡር ስለሆነ የፍጥረት ሁሉ እድሜ ያለው እግዚአብሔር እጅ ነው። እግዚአብሔር እጅ ነው። የትኛውም ፍጥረት በራሱ አልኖረም። እድሜውን እየቀጠለ አልኖረም። የእድሜ ምንጭ እግዚአብሔር ነው። የሁሉም ነገር ምንጭ እግዚአብሔር ነው። ሰይጣንም ከእግዚአብሔር እድሜ ተቀብሎ ነው የሚኖረው ወገኖች።
እንደው ዝም ብላችሁ በቃ እንደው በቃ ዘመናችሁን በሙሉ ከሱ ጋር ስትጨቃጨቁ፣ እንደው አንዳንዶቹ በቃ ከሱ ጋር ካልተጨቃጨቁ በቃ ነገራቸው ሰላም፣ ጤንነታቸው ሰላም፣ ውሏቸው ሰላም የሚሆን እስከማይመስላቸው ድረስ እነግራቸዋለሁ። እድሜ ሰጥቶት ነው። እድሜ ሰጥቶት ነው። በቃ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ካልተፈቀደ፣ እኛ በር አንቦርቅቀን ካልከፈትንለት በስተቀር ሰይጣን ምን ሊሰራ እኛ ጋር ይመጣል? መች ፈቅዶለት? እግዚአብሔር አሳልፎ ይሰጠዋል። ለሱ እድሜ እየሰጠ ለኛ እናንተ ልጆቼ ናችሁ ብሎ በመልኩ ፈጥሮን እና እኛ ሰይጣን መጥቶ ሲያበጥረን ዝም ብሎ እንበጠርለታለን እንዴ? ወይም ደግሞ ዝም ብሎ ሲያበጥር እግዚአብሔር በቃ ኧረ እባክህ ልጆቼን ተዋቸው እያለ መሰላችሁ እንዴ? አባብሎ ነው እንዴ ሰይጣንን ዞር የሚያደርግልን? ወይስ ደግሞ ሰይጣን ጉልበተኛ ስለሆነ ተው እያለው መጥቶ በጥፊ ካለን በኋላ ነገራችንን ከመታ በኋላ ተመልሶ እግዚአብሔር ደርሶ ተንደርድሮ ያድነናል። ከዛ በኋላ safety ውስጥ የምንገባ እንደዚህ አይነት ነው እንዴ? እንደዚህ አይነት አይደለም። አንዳንድ ጊዜ ሰይጣንም እኮ እግዚአብሔርን ነው የሚያገለግለው እኛም በማበጠር። ለምን? አመላችን አልበጠር ሲል፣ አመላችን፣ ሰንኮፋችን፣ እሾሃችን አልነቀል ሲል፣ ያው ታውቋታላችሁ አይደል? ገለባዋ አልነሳ ስትል እንደ ስንዴዋ ትላላችሁ። እዚህ ጋር ቅድም አይቻቸዋለሁ። አዎ እንደ ስንዴዋ ገለባዋ ሳትነሳ ስትቀር በቃ አላስነካም ገለባዬን ስትሉ፣ አላስነካም እሾህነቴን ስትሉ፣ አላስነካም ስትሉ አይ እንግዲህ refer እላችኋለሁ ይላል። ወዴት? ወደ አጅሬ ወደ ሰይጣን። ሃሌሉያ። ሰይጣንም እኮ የእግዚአብሔር አገልጋይ ሆነና አረፈው። ለሰይጣን ለጳውሎስ እኮ መውጊያ የተሰጠው የሰይጣን መልእክተኛ ነው። የሰይጣን መልእክተኛ ነው። ስለዚህ ወጋ ሸክሸክ እያደረገ በቃ የጠገብ የሚለው ማንነት ተንፈስ እያደረገ እንደተነፈሰ ጎማ እብጥ ስንል ዱፍ እያደረገ እግዚአብሔር በቃ እንደምንም ወደ መንግስቴ እንድትገቡ እንደምንም እያለ ወደ ታች እያወረደ ወደ ላይ ወደ ታች እያወረደ ወደ ታች፣ ኧረ የክብሬ መንገድ ወደ ታች ነው፣ ወደ ላይ ብቅ፣ ኧረ የክብሬ መንገድ ወደ ታች ነው እያለ ወጋ እያደረገ ዥው ጎማ ፑስ ብሎ እንደሚተነፍስ ያም ማንነት፣ ያም ትዕቢተኝነት፣ ያም ግብዝነት፣ ያም ምንነት እያለ ተንፈስ እንዲል እያደረገ እግዚአብሔር እያቀዘቀዘን ነው እንጂ ልንገራችሁ፣ እያቀዘቀዘሽ እያቀዘቀዘህ እያበረደሽ እያበረደህ ነው እንጂ እንደ ሰው ክፉ አለ እንዴ? እግዚአብሔር እኮ ራሱ የጻፈለት የሰው ልብ እጅግ ክፉ ነው ተብሎ ተጽፏል። አልቆልሃል። የሰው ልብ እጅግ ክፉ ነው ማንስ ያውቀዋል ብሎ ራሱ እግዚአብሔር ተገርሞ ተገርሞ በፈጠረው ሰው ተገርሞ እችን ጥቅስ የጠቀሰው ራሱ እግዚአብሔር ነው። ወገኖች አንታበይ፣ አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነው። እነግራችኋለሁ። እኛ ከድካማችን በስተቀር እንደው ከኃጢአተኝነታችን በስተቀር እንደው ከምናችን የፈለገ ጸጋ ቢጨምር፣ የፈለገ ቅድስና ቢሰጠን፣ የፈለገ ልጅነት ቢሰጠን እለት እለት በሱ ምሕረት ላይ ካልተደገፍን፣ እለት እለት በሱ ቸርነት ላይ ካልተደገፍን፣ እለት እለት እግዚአብሔርን መፍራት ላይ ካልተደገፍን፣ በቀንም በሌሊትም እግዚአብሔር ያየኛል ካላልን፣ ይሄ ነው አምልኮ። እግዚአብሔርን በመፍራት በእያንዳንዱ ሰው አየኝ አላየኝ አይደለም፣ ሁኔታ ተመቸኝ አልተመቸኝ አይደለም፣ ለመስረቅም ምን ለማለትም ለመዘሞትም ለመዋሸትም ሌላ ነገር ለማየትም ኢንተርኔት እንትን ለማለትም እግዚአብሔር ያየኛል በቀንም በሌሊትም በየትኛውም ስፍራ ሁል ጊዜ አለ ብሎ የማትፈራ ነፍስ ከእግዚአብሔር ጋር አምልኮ አታደርግም። ስለዚህ አንዳንድ ሰዎች በጣም ዛሬ ራሱ share ሳደርግ ነበረ፣ ሳገለግል ነበር። አንዳንድ ሰዎች ራሳቸው እኮ እግዚአብሔር ላይ ጠመዋል። ራሳቸው እኮ እግዚአብሔር በቁጣ ውስጥ ነው። ተው ተመለስ፣ ታይ ተመለስ እያላቸው ነው። እነሱ ብዙ ኩንታል ሙሉ አጀንዳ ይዘው የእህቴን ነገር፣ የወንድሜን ነገር፣ ባህር ላይ ያለውን ወረቀቴን፣ እንትኔን፣ ልጄን፣ እናቴን፣ አባቴን ብለው በሱ ፊት ዘመናቸውን ይጨርሳሉ። እንዴ እኔ አንተ ራስህ መች እንትን አልክና ደግሞ አንተ የሌላ ትጸልያለህ፣ አንቺ ራስሽ መች እኔ ጋር እንትን አልሽ ብሎ እግዚአብሔር ጥሉ ከእናንተ ጋር ነው። አፍጥጦ እግዚአብሔር ተመለሽ እያለ የአባቴን ነገር ተመለሽ፣ የስራዬን ነገር ተመለሽ እያለ የእንትኔን ነገር። እንዴ ወገኖቼ ዘመናችሁ አለቀ። ሰው ዘመኑን እየጨረሰ ነው። እነግራችኋለሁ። አጀንዳ ሙሉ ይዞ የእንትናን ነገር የእንትናን ነገር የእንትኔን ነገር የእንትኔን ነገር። እንዴ የእንትንሽ ነገር አይመለስም። መች አንቺን እግዚአብሔር አገኘ? መች አንተን እግዚአብሔር አስተካከለ? እግዚአብሔር ያላስተካከላቸውን ሰዎች ድምፅ አይሰማም። ያላስተካከላቸውን ሰዎች ጸሎት አይሰማም። እነሱ ጠመው ለሌላ ሲጸልዩ እስቲ አስቡት። እግዚአብሔር የሚሰማ ይመስላችኋል? እንዲሁም የሚታለል የሚሸነገል አምላክ ይመስላችኋል? ሰዎች እኮ በጣም እግዚአብሔርን ባህሪውን ስላላወቁ፣ እኔ አሁን የምነግራችሁ የእግዚአብሔርን ባህሪ እግዚአብሔር ማን እንደሆነ ስነግራችሁ ይገባችሁና ጸሎታችሁ ይስተካከላል።
ራሳችሁን ማስተካከል፣ ምን ነበር ጸልይ የነበረው እያላችሁ ተራስ ይጀመራል ማለት። ተራስ መስተካከል የጀመረ ጸሎት ከዛ በኋላ ለሌላው ጽድቅ ይተርፋል። ለሌላው ጸሎት ትተርፋላችሁ። ለሌላው ለመማለድ ትተርፋላችሁ። ለምን? ራሳችሁ ተስተካክላችኋል። ከእግዚአብሔር ጋር የጸሎት ህብረታችሁና አንድ ነው። እንደገና ደግሞ እግዚአብሔር የሚሰማውን ጸሎት ነው የምትጸልዩት ለራሳችሁ። የራሳችሁም እግዚአብሔር የሚሰማውን ጸሎት ስትጸልዩ ለሌሎች መማለድ ትችላል። የዛ ጊዜ መስማት ይጀምራል እግዚአብሔር፣ መቀበል ይጀምራል፣ ማሽተት ይጀምራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔርን ስም ያመሰግናሉ። ስሙ ብቻውን ከፍ ከፍ ብሏልና ምስጋናውን በሰማይ በምድር ላይ ነውና የሕዝቡንም ቀንድ ከፍ ከፍ ያደርጋል። የቅዱሳንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ ይላል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ በጣም የሚገርማችሁ ነገር አሁን ይሄን የነገርኳችሁ ምን እንደሆነ ታውቃላችሁ? ስንት percent እግዚአብሔርን በምስጋና ተጥለቅልቀሻል? ከፍጥረቱ በልጠሻል? ከአራዊቱ በልጠሃል? ከፀሐይና ከጨረቃ በልጣችኋል? ሙሉ በሙሉ እነሱ ሁልጊዜ አምልኮ ላይ ናቸው። ከተራራዎች በልጣችኋል? እነሱ ሙሉ በሙሉ ከዛፎች በልጣችኋል? እነሱ ሙሉ በሙሉ አምልኮ ላይ ናቸው፣ ምስጋና ላይ ናቸው። የመኖራቸው የእድሜያቸው ምንጭ እግዚአብሔርን እያመሰገኑ ነው ያሉ። እናንተ እኮ ስለ እድሜያችሁ እንኳን አታመሰግኑም። ስለተሰጣችሁ እድሜ እንኳን አታመሰግኑም። ስንት ዓመት ነው ሲባል ሰው collapse ያደርጋል። እንደ በቃ እሳት እንደነካው ላስቲክ በቃ እቺ ነገር እንዴት ትጠየቃለች? እድሜ የምትባለው አትጠየቅም። ግን ስለዛች እድሜ ስለ እያንዳንዷ ሰከንድ ደቂቃ እግዚአብሔርን አመስግናችኋል። ስለሰጣችሁ እድሜ እግዚአብሔርን አመስግናችኋል። መደበቅ ምን ዋጋ አለው እንዴ? 100 ዓመትሽ ቢሆንና ወጣት እንደ 18 ዓመት ቅንቅን ብትይ ምን ችግር አለው? ምን ችግር አለው? 100 ዓመቴ ነው ብትይ፣ 18 መስለሽ 100 ዓመቴ ነው ብትይ፣ ሃሌሉያ ክብሩ ለሱ ይሁን ስትይ ምን አይነት ጸጋ ነው? ምን አይነት የእግዚአብሔር ባርኮት ነው? ምን አይነት በእግዚአብሔር መወደድ ነው ተብለሽ ግርም እንዲባልብሽ ማስደረግ እንጂ ደብቆ በቆንጨራ ስንቱን ቀንጥሶ ወጣት 23 ነኝ ምናምን ነኝ 40 ላይ ምናምን ላይ እየተጫወቱ፣ ኧረ እባካችሁ እኔ ይህንን ነገር በጣም በጣም እንዴ አንዳንዴ እኮ መንፈስ ቅዱስ ያጋልጣል። ተው እንጂ መንፈስ ቅዱስ እኮ ይናገራል። ስለዚህ በምንም በምንም እንትን ብሎ ገራርዞ ብቻ። እንደውም አንዱ ምን አለ፣ ድሮ ነው እንግዲህ ይሄ በጌታ ሳልሆን በፊት ነው። የሴትን ልጅ እድሜ ለማወቅ ከፈለክ ይላል በምትነግርህ ላይ plus 5 up to 10፣ ከ5 እስከ 10 ደምርበትና እውነቱን ታገኘዋለህ። እውነቱን በነገረችህ ላይ ከ5 እስከ 10። ሃሌሉያ ኢየሱስ ክርስቶስ ጌታ። አንዳንድ ጊዜ ቀልድ እንትኖች ፈገግ ያደርጉኛል እና ኢየሱስ ክርስቶስ ጌታ ነው። ስለዚህ በነገረች ላይ ቀላል ነው አለ እድሜዋን ለማወቅ አለ። ስለዚህ ከ5 እስከ 10 ደረብ ታደርግበትና ዋናውን ታገኘዋለህ። ኢየሱስ ክርስቶስ ጌታ ነው። ይሄ ለአሜን ለእንትን ሳይሆን እግዚአብሔር የእድሜ ሁሉ አባት ነው ወገኖቼ። በእድሜ ላይ ለምን ይታፈራል? አሁን የውጪዎችን ሳይ እድሜ ስንት ነው እድሜ ስንት ነው ስትሉ እኔ አዎ ይሄን ብሎ እንቅጯን ይናገራሉ። አይፈሩም፣ አያፍሩም። አበሻ ጋር መተህ እድሜ ስንት ነው እድሜ ስንት ነው? ጭራሽ የመጀመሪያው በቃ የጠቆረ ፊት ነው። ይሄ ፍግግ ያለው ፊት ትር ሲል ታዋላችሁ። ለምን እንዴ ዋና የተደበቀው ነገር ጋር እንደመጣችሁ ያስታውቃል። ስለዚህ ከዛ በኋላ ተቆርጦ ተቆራርጦ በቃ ታክስ ተነስቶለት ምን ተነስቶለት ምን ተነስቶለት የሆነ እድሜ ወርወር ይደረግላችሁ። ስለዚህ እዛ ላይ plus አድርጋችሁ ካልሄዳችሁ በስተቀር የሰውን እድሜ ማግኘት የአበሻን እድሜ ማግኘት ያስቸግራል። የአበሻን እድሜ ማግኘት ያስቸግራል። ስለዚህ system ኡ ነው የሚያገኘው በቃ እድሜው። System ኡም ላይ ደግሞ ያለው እድሜ ግማሹ ተንትን በፊት ነው፣ ግማሹ ተንትን በኋላ ነው። እሱም ተቆራርጦ system ኡ ራሱ የማያገኘው እድሜ አለ። System ራሱ ያላገኘው እድሜ አለ። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ለምን እግዚአብሔር አይታፈርበትም። እግዚአብሔር የእድሜ ሁሉ ባለጸጋ ነው። ምድር እኮ ስላቀመሰቻችሁ እኮ ነው። System ኡ የምድር እኮ system ስላቀመሳችሁ እኮ ነው። ሴት ከዚህ ዓመት እድሜ በኋላ፣ ወንድ ከዚህ ዓመት እድሜ በኋላ ተብሎ የሆነ ነገር ተከቶብናል። ስለዚህ እዛ ጋር መድረስ አንፈልግም። አንድ አባት አሉ ልጃቸው እያደገች 18 19 20 እያለች ሄደች እድሜዋ በቃ ከዛ 25 ጋር ደረሰችና ፈራች መሰለኝ አሉ። ከዛ በኋላ በቃ መጥተው ልጅቷን ምንድነው ለትዳር ይጠይቋታልና አባትየው እሷን ጠይቋት ይላሉ። ከዛ በኋላ ልጅቷ እድሜዋን እየቀነሰች መምጣት ጀመረች። 24 መጣች፣ 23 መጣች፣ 22 መጣች፣ 20 እያለች በቃ መውረድ ጀመረች። ከዛ በኋላ ሽማግሌዎች መጡና እንዴት አይነት ልጅ አለዎት? እንደው በጣም ጨዋ፣ ድምጿ የማይሰማ፣ እንደው በጣም በቃ ሰምተን ነው የመጣ ነው። እድሜዋም ራሱ 19 ዓመት ነው። እንደው ገና እኮ ልጅ ነች። በቃ እንደው ልጃችሁን ለልጄ ሲሉ ሰውየው ስቅስቅ ብለው አለቀሱ አሉ። ከዛ በኋላ እንዴ ምን ነው አሳዘንዎት? ምን አልኖት? ልጄ ሞተች፣ ልጄ ሞተች፣ ልጄ ሞተች ብለው አለቀሱ አሉ። እንዴ አረ ልጆት አለች፣ ለምንድን ነው የምትሞተው? እንዴ በዚህ ሁኔታ እየቀነሰች ከሄደች አንድ ላይ ደርሳ ከዛ ዜሮ ገብታ መሞቷ አይደል እንዴ ብለው እድሜዋ አባት ልጄ እየሞተች ነው ብለው ለቅሶ ጀመሩ አሉ። ከ25 ወርዳ ወርዳ 19 ከደረሰች በቃ ልጄን አጣኋት እየሞተችብኝ ነው፣ ዜሮ ላይ ደርሳ መሞቷ አይደለም ወይ ብለው እንትን አሉ ይባላል። እና እግዚአብሔር አምላክ ስሙ ይባረክ ወገኖቼ። እግዚአብሔር የእድሜ ሁሉ አባት ነው። የእድሜ ሁሉ ባለጸጋ ነው። እድሜ ሁሉ ያለው በእግዚአብሔር እጅ ነው። እግዚአብሔር ስለሰጣችሁ እድሜ አመስግኑት። እግዚአብሔር ስለሰጣችሁ ጊዜ አመስግኑት። ይሄ ካበሻ ቴዎሎጂ ውጡ። ይሄ ካበሻ አስተሳሰብ ውጡ። ካበሻ አመለካከት ውጡ። ለምን 80 ዓመትሽ አይሆንሽ? በቃ ሳራን የጎበኘ እግዚአብሔር ይጎበኝሻል። ለምን 90 ዓመት አይሆንም? በቃ አብርሃምን የጎበኘው ይጎበኛል። እሱ እግዚአብሔር አይለወጥም። እሱ እግዚአብሔር አይለወጥም። እነግራችኋለሁ፣ እግዚአብሔር ይልቅ ተአምራት እንዲሰራ ፍቀዱለት። የተአምራት አድርጉት ህይወታችሁን። እግዚአብሔር እውነት ይወዳል፣ እውነት ደስ ይለዋል። ስለዚህ ተአምራት አድርጉት ህይወታችሁ፣ ኑሯችሁን ተአምራት አድርጉት። እውነትን ኑሩ፣ እውነትን ኑሩ። በቃ እግዚአብሔር ተአምራት እንዲያደርግ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እግዚአብሔርን በእውነት እላችኋለሁ፣ እውነተኛ አምልኮ፣ እውነተኛ ምስጋና፣ እውነተኛ ውዳሴ፣ እውነተኛ አምልኮ ከሱ ጋር ማድረግ ለጸሎታችን መልስ በእውነት ወደ እግዚአብሔር ስንቀርብ ነው። እውነት ሆነን ስንገኝ ነው። አንዳችም ውሸት፣ አንዳችም ውሸት፣ አንዳችም ማስመሰል፣ አንዳችም ነገር እግዚአብሔር አይፈልግም። ለሰው ድል አግኝተንበት ሊሆን ይችላል። ነገር ግን በእግዚአብሔር ፊት ግን አናጭበረብርም፣ አንችልም። ገብቷችኋል? ስለዚህ ምስጋና እጅግ ታላቅ ነው ለጸሎት። ሌላው መዝሙር 149 ላይ በዛው ልቀጥልና መዝሙር 149 የማመስገን የውዳሴ እግዚአብሔርን የማምለክ ጸሎታችን መልስ ያገኝ ዘንድ እኛ ተፈተን፣ እኛ ተለቀን፣ ነፍሳችንን ለቀናት፣ ፈተናት። እንዴ ብርሃንና ጨለማ የሚያመሰግኑት ከሆነ፣ ፀሐይና ከዋክብቱ የሚያመሰግኑት ከሆነ፣ ተራራዎችና አራዊቱ የሚያመሰግኑት ከሆነ፣ በባህር ውስጥ ያሉት እንስሳት የሚያመሰግኑት ከሆነ፣ በአየር ላይ ያሉት ወፎች የሚያመሰግኑት ከሆነ፣ እኔ ደግሞ በመልኩ የተፈጠርኩ እኔ እንዴት የበለጠ ምስጋና ይጠበቅብኛል? 24 ሰዓት የተፈጠርሽው ለአምልኮ ነው። 24 ሰዓት በውስጥሽ ምስጋና መኖር አለበት። ይሄ ቤተ መቅደስ፣ ይሄ መንፈስ ቅዱስ ቤተ መቅደስ ሁል ጊዜ ማምለክ አለበት። ሁል ጊዜ ማመስገን አለበት። አባ አመሰግንሃለሁ የሚል ቃል ማውጣት አለበት። ንግግር ማድረግ አለበት። ሰው ለክፉ ነገር ቀኑን ሙሉ ለንዴታችሁ ቀኑን ሙሉ አልበርዳለኝ እኮ እንደው በቃ እንደው ንዴት ስላዘኝ እንደው ጦሽ ተኝታችሁ ብንን ሁሉ የሚያደርጋችሁ አላችሁ። አንዳንዳችሁ በቃ ለምን አላለቀማ ያ ንዴት ያ እንትን እልህ ያዘኝ እኮ እንዴት እንዲሆናል፣ ወይኔ አታለለኝ እኮ፣ ወይኔ በደለችኝ እኮ፣ ወይኔ እንትናን እኮ ብንን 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 ብንን። ለዚህ ብዙ ጊዜ አላችሁ፣ ለአምልኮ ግን የላችሁ። ለክፉ ነገር ብዙ ጊዜ አላችሁ፣ ለመልካሙ ነገር ግን ለተፈጠራችሁበት ነገር ግን ምንም ጊዜ የላችሁ። ያጥራል። ምስጋና ሲባል ቁና ቁና እየተነፈሳችሁ church ም እያንቆራጠጣችሁ የትም ቦታ ላይ እየተንቆራጠጣችሁ ጥቂት ደቂቃዎች ካላችሁ በኋላ አለቀ። ከዛ በኋላ ያልቃል። ለምን መሰላችሁ? Potential የላችሁም፣ ኃይል የላችሁም፣ የነፍስ ኃይል የላችሁም። ነፍሳችሁ ተይዛለች። በምን? በራሳችሁ አጀንዳ። ለተፈጠረችበት ዓላማ አይደለም። ነፍስ ለአምልኮ ነው የተፈጠረችው። ግን የራሳችሁ አጀንዳ ይዟት እንቅ አድርጓት የንትንሽ የንትን በዚህ እንትን የንትን ይጸለይልኝ ጸልዩልኝ፣ በዛ በዚህ በዛ። እኔ 100,000 የተቀቡ አገልጋዮች ቢጸልዩልሽ እግዚአብሔር ባለው መንገድ ካልመጣ አይሆንም። ለምን ትለፋላችሁ? አይሆንም። ጸልዩልኝ ከማለት በፊት መንገዱ ላይ ነኝ ወይ? ትልቅ ክርስትና ማለት ብልጥ ክርስትና እኔ መንገዱ ላይ ነኝ ወይ? ይሄንን ነገር ሊያመጣ በሚችለው ማንነት ላይ ነኝ ወይ? ከእግዚአብሔር የፈለኩትን ነገር የሚያመጣ ማንነት፣ ባህሪ፣ አመለካከት ከእግዚአብሔር ጋር ህብረት አለኝ ወይ? በይና ጠይቂ። ነብይ እንትና ጸልዮ ብርሽን ከመውሰዱ በፊት አንቺ እንደዛ ብለሽ ጸልይ።
Church አስራትሽን አልሰጠሽም ብለው ከሚገላምጡሽ አንቺ መጀመሪያ አገልግለንሽ አገልግለንሽ ብለው እንዳፈጡብሽ አንቺ መጀመሪያ እኔ በእግዚአብሔር መንገድ ላይ ነኝ ወይ? እኔ መልስ በሚያስገኘው ህብረትና አንድነት አምልኮ ላይ ነኝ ወይ? ማንነቴ፣ character ኤ፣ ባህሬ፣ አመለካከቴ፣ አስተሳሰቤ፣ የነፍሴ ፈቃድ ይሄን እግዚአብሔርን የምጠይቀው ነገር ለምንድን ነው የምጠቀምበት? ለሱ ክብር ነው? ለወንጌሉ ነው? እዚህ ምድር ላይ ለቆየሁበት ዓላማ ነው ወይስ እናት አባት፣ ወንድም እህት፣ ባል ሚስት፣ እጮኛ ፍቅረኛ፣ friend ምናምን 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 ብላችሁ የራሳችሁን ነገር ልትቀነጣጥሱበት ነው? ሌላውን ልታስከፉበት ነው? ሌላውን እንትን ልትሉበት ነው? እግዚአብሔር ሁሉን ያየዋል። እግዚአብሔር መጠየቃችሁን አይደለም። እግዚአብሔር ስለጠየቃችሁ አይደለም። እግዚአብሔር የጠየቃችሁትን ነገር ለምን እንደምትጠቀሙበትና እንደምትጨርሱት እስከ ፍጻሜው ያውቃል። ይህንን አለማወቁ ነው አበሻ የተቸገረ። አበሻ ብልጥ ነኝ ሲል በእግዚአብሔር ፊት ሞኝ የሆነው የአበሻ ጴንጤ በዚህ ነው። የምትጠይቁት ነገር እናንተ ፍጻሜውን አታውቁ። ቢሰጣችሁ በምን እንደሚያልቅ አታውቁትም። እግዚአብሔር ግን እስከ ፍጻሜው ድረስ ያቅሻል፣ ያቅሃል፣ ያውቀዋል ጉዳዩን። ስለዚህ ለምን በእግዚአብሔር ፊት መሙለጭለጭ አስፈለገ? ለምን በእንባ ማባበል አስፈለገ? ለምን ከእግዚአብሔር አይ አንቺ ልጅ በእግዚአብሔር በ shame በግርምት በቃ አይ እያለ ለምን motive ያያል እግዚአብሔር፣ ፈቃድ ያያል እግዚአብሔር። ለምን ጠየቅሽኝ አይልሽም። የተጠየቀበትን motive ና ፈቃድ ያያል እግዚአብሔር። ስለዚህ እግዚአብሔር እንደማይታለል ያወቀ ክርስቲያን ራሱን ያስተካክላል። ሃሌሉያ! ኢየሱስ ክርስቶስ ጌታ። ሌላው የአምልኮ ወይም ደግሞ የጸሎትን መልስ የሚያስገኝ የአምልኮ አቅጣጫ ደግሞ ሌላው መዝሙር 149 ላይ እንዲህ ይላል፣ እግዚአብሔርን ሃሌሉያ፣ እግዚአብሔርን አዲሱን ቅኔ ተቀኙለት። ለእግዚአብሔር አዲሱን ቅኔ ተቀኙለት። አዲሱ ቅኔ ምንድን ነው? አዲሱ ቅኔ ምንድን ነው? አይገርማችሁም? እናንተ እኮ አቻምና የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ ዓመት፣ የዛሬ ሳምንት ምን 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 በቃ እኔ እንትና መዝሙር ነው ውስጤን የሚያነቃቃ፣ እኔ በእንትና መዝሙር ነው መንፈሴን የሚነካው፣ እኔ በእንትና መዝሙር እንትን ሲዘመር ውይ ውስጤ ምን ይሄ እኮ ልንገርሽ አይደለም አንቺ ውስጥ ያለው አምልኮና ቤተ መቅደስ ወድቋል፣ ሞቷል ማለት ነው። እነግራቸዋለሁ። ስለዚህ በሌላው ስሜትሽ ይነቃቃል ማለት ነው። በእንትና ያ አንተን ውስጥ በሚነካው በሱ ትንሽ ብድግ ብድግ ትላለህ ማለት ነው፣ ለጊዜው ለዛች ሰዓት። ስለዚህ የእንትና መዝሙር ክፈትልኝ፣ በሱ እናምልክ፣ በሱ እንጸልይ፣ በሱ እንትን እንበል የምትባለው ነገር ወገኖቼ ለህፃናት ነው። ወተት ተመጋቢ ህፃናት ነው። ለጠቦቶችና ለግልገሎች ናት። በጎች ግን ምስጋናን የሚያወርዱት ተመዝሙር አይደለም፣ ተዘማሪዎች አይደለም። ምስጋናን የሚያወርዱት ከላይ ነው። ምስጋናና አምልኮ የሚመጣው ከላይ ነው። በመንፈስ ማመስገን፣ በመንፈስ አመስግኑት። እግዚአብሔር መንፈስ ነው። ሊሰግዱለት፣ ሊያመልኩት፣ worship ሊያደርጉት ሁሉ የሚፈልጉት በሙሉ በመንፈስና በእውነት አላት። ለዛች ሰማርያ ሴት በመንፈስና በእውነት አምልኩት አላት። አምልኮ በመንፈስና በእውነት ነው። በጎች መንፈሳቸውን activate አድርገው ከመንፈሳቸው ውስጥ ያለውን ነፍሳቸው እንድትናገር ካላደረገ፣ መንፈሳቸው ውስጥ የተንቆረቆረውን ነፍሳቸው ህብረት አድርጋ ፈቃዷን ሰጥታ ባንደበቷ እየተገለጠ ይሄ ቤት መታ አልመታ፣ ገጠመ አልገጠመ፣ የእንትና መዝሙር ነው የእንትና መዝሙር ነው የለም። እነግርሻለሁ። ለቅሶም እኮ ሊሆን ይችላል፣ አምልኮ ነው። የጎረነነ ድምፅ ሊሆን ይችላል እኮ። ውይ ይሄ እንደ እንትን የሚጮህ፣ ውይ ይሄ ድምፅ አያምርም፣ ይሄ ጎረነነ ነው፣ አምልኮ ነው ለሱ። በመንፈስ ብቻ ይሁን። እግዚአብሔር የድምፅ ችግር የለበትም። የአስቴር ከበደ ድምፅ ካላመጣሽ አልቀበልሽም። ደግሞ ከወንዶች ደግሞ ማን ነው famous ኦቹ? በቃ እንደ ኤፍሬምዬ አይነት፣ በቃ እንደ ኤፍሬም አይነት እንደው ስልክክ ያለ ወይም እንደ በረከት አይነት ስልክክ ያለ ወይም እንደ አውታሩ ያለ ድንቅ ድምፅ በቃ ካላንቆረቆርክልኝ፣ ደግሞ ግጥምና ዜማ የመታ በቃ እንደው ስልምልም የሚያለ ካላመጣልኝ አልቀበልም የሚል አምላክ እስኪመስል ድረስ በጣም ተቸግረናል። በጣም ተቸግረናል። ታለ መዝሙር የማይንቀሳቀስ ትውልድ፣ በተዘመረ መዝሙር ሁል ጊዜ ተነቅንቆ ተነቅንቆ ተወዝውዞ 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 ወገኖቼ ቅቤ እንኳን ወተት እንኳን ሲነቀነቅ ቅቤ ይወጣዋል። ወተት እንኳን ሲነቀነቅ ቅቤ ይወጣዋል። ይሄ እኮ ምንም አልወጣዋል፣ ምንም አልወጣዋል። ዛሬ challenge ያደርጋቸዋል። እነዚህ ፍጥረት ሁሉ በሰማይ በምድር በጥልቁ ያሉት 24 ሰዓት እግዚአብሔር አምልኮ ይገባለታል፣ አምልኮ ይገባለታል። ዙሪያው መላእክቱ፣ ሽማግሌዎቹ፣ ፍጥረቶቹ፣ በዙሪያ ያሉት ኃያላኖች ሁሉ ሁል ጊዜ 24 ሰዓት ያመልኩታል። እንደገና ሰማያት ያመልኩታል። እንደገና ፀሐይ፣ ጨረቃ፣ ከዋክብት ያስገባሉ አምልኮ። ተራራዎች፣ ውኖች ሁሉ፣ አሳዎች፣ አዕዋፋቱ፣ እንደገና ዛፎቹ፣ ተራራዎቹ ሁሉ ያመልኩታል። ነጎድጓድ ያመልከዋል፣ መብረቅ ያመልከዋል፣ አውሎ ንፋስ ያመልከዋል። እግዚአብሔርን አምልኮ ይገባለታል። ፍጥረት ሁሉ እሱን በማመስገን የተሞላ ነው። በባህር ጥልቅ ውስጥም ያሉ እንስሳት እኛ አይተንም የማናውቃቸው ሁሉ ያመልኩታል። እድሜ ስለሰጣቸው ያመልኩታል። የሚበሉት የሚጠጡት ስለሰጣቸው ያመልኩታል። በሕይወት እንዲቆዩ ስላደረጋቸው ያመልኩታል። እሱ የሚገባው ስለሆነ ምስጋና ይሰጡታል 24 ሰዓት። አንተ እንዴት ከሱ አትበልጥ? አንተ እንዴት በሰማይ በምድር ከተፈጠረው ፍጥረት አትበልጥ? አንቺ እንዴት አትበልጭ? አንድ ሰዓት እንኳን ማምለክ ያቃታችሁ፣ ቁና ቁና የምተነፍሱ፣ እንቅልፍ እንቅልፍ የሚላችሁ ምን ውስጥ ነው ያላችሁ? ምንድን ነው? መንፈስ ቅዱስ ስለሚናገረኝ ምንድን ነው? እኔ አንተ ቤተ መቅደስ ነኝ። ቤተ መቅደስ እስቲ 24 ሰዓት አምልክ። እስቲ 24 ሰዓቱን ተው፣ እስቲ 2 ሰዓት አምልክ፣ ያላቋረጠ አምልኮ ተውስጥ በሚወጣ ተውስጥሽ በሚወጣ የራስሽ ብቻ በሆነ ይጎርነን ግጥም ይኑረው አይኑር ቅኔ ይሁን ልሳን ይሁን ምን ይሁን አምልኪው፣ አምልክ፣ ቃል አውጣ፣ አመስግነው፣ አወድሰው። እስቲ እግዚአብሔርን የሚገባውን የፍቅር ንግግር፣ የፍቅር ንግግር። እኔ እኮ ግማሹ በጣም ይገርማቸዋል። ድሮ እንግዲህ ያው መቼም ሁላችንም ባለን ወደ ጌታ ሳንመጣ በፊት ስንት የፍቅር መጽሐፎች ምናምን ምናምን አንብበናል። አቤት አቤት በቃ ሽንጥሽ፣ ዳልሽ፣ አይኖችሽ፣ ምኖች በቃ በስማ የሀገር ውስጥ ብትሉ የውጭ ብትሉ እንደው አጻጻፉ ምኑ በቃ ሌሊት ሁሉ አይናችን እየተቃጠለ ልክ እንደው ፈተና እንዳለበት በማግስቱ እንደሚፈተን ሰው እንደው እየተንገበገብን ውስድ ተደርገን እንደው በዛ ገጸ ባህሪ ንቅ ተደርገን በቃ ማንነታችን ልባችን ተቃጥሎ ግማሹም እያለቀሰ እንባ ሁሉ የሚጨመርበት አለ። ለምን ተገኝተናል በዛ እንትን ገጸ ባህሪ። ስለዚህ እንደዛ አይነት ነገሮች ከዛ ደግሞ ያችን ይዘን ያንን ተሞልተን በቃ ሴቱም ወንዱ ጋር ወንዱም ሴቱ ጋር በቃ ፍቅሩን ለመግለጥ እኔ እኮ ብሎ ብቻ ይለቃል ይለቃል ይለቃል። አልፈልግም ከተባለም ደግሞ አቤት የማይደረድረው እንትን የለም። ተፍላወር ጀምሮ ምን በቃ ስንት የፍቅር ደብዳቤ ስንት የፍቅር ደብዳቤ በቃ ወንዱም ለሴቷ ሴቷም ለወንዱ እባክሽ እባክህ ምን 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 በቃ በጣም እኮ ይገርማቸዋል። እኔ አንቺን ካጣው መሞቴ ነው፣ ግማሹ ምጠለጠላለሁ፣ የተዋን መድኃኒት እጠጣለሁ ይላሉ ሀገራችን። በቃ ሲጠጡም ደግሞ የታዩ አሉ ደግሞ እግዚአብሔር ገስጸው ይሄ ክፉ። ስለዚህ በጣም በጣም ይገርማቸዋል። ፍቅር ኃይል አለውና ያንን ለመግለጥ የሚጠቀሙበት ያላቋረጠ የነፍስ እንትን ሌሊት ሁሉ እንቅልፍ የሚጠፋበት ጊዜ አለ። በህልም የመጣ በህልም የመጣሽ ሁሉ አለ። ብዙ ነገር አለ። ለምን የእግዚአብሔር ፍቅር በህልም አይመጣም? እውነቴን እኮ ነው። ወደ ጌታ ከመጣን በኋላ ለምንድን ነው የእግዚአብሔር ፍቅር እንደዚህ አቃጥሎን እንደው ፍቅራችንን ገልጸንለት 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 ስላልጠገብን በሌሊትም እንቅልፍ ብናጣ በቀንም እንደው ሰላም ብናጣ ምን አለ ምን አለ የእግዚአብሔርን ፍቅር በመግለጥ በመናገር ከእሱ ጋር በመነጋገር እነግራችኋለሁ። እኛ ሁለት ቃል ከተናገርን ይደክመናል። ለእግዚአብሔር ይደክምሻል። በቃ ቁና ቁና የሚያስተነፍስሽ እንደው ጠፋብኝም የሚሉ አሉ፣ እውነቱን የሚናገሩ አሉ። ምን ልበለው እግዚአብሔርን ይሉኛል አንዳንዱ። ምን ልበለው እውነት እኮ ነው። በቃ የለማ ውስጥ የለም እንዴ። መጀመሪያ እኮ አላወቅነው። መች እግዚአብሔርን አወቅነው? እኛ እንዲሁ በለሆሳስ እንዲሁ ሾላ በድፍን መተን ፊቱ ጉባል እንጂ መች ይሄ እግዚአብሔር ገባን? ከቃል ውጪ ከንግግር ውጪ ከምላስ ውጪ እንዴ መች ውስጣችን ተነካ? ነፍሳችን የተያዘችው በሌላ ፍቅር፣ ነፍሳችን የተያዘችው በሌላ ጉዳይ፣ ነፍሳችን የተያዘችው ኩንታል በሚያክል ጥያቄ። ስለዚህ መተን ፊቱ ቁጭ ብለን በቃ ዘመን ሊያልቅ ነው፣ ጌታ ሊመጣ ነው፣ ጌታ ሊመጣ ነው። ስለዚህ እባካችሁ ኢየሱስ ክርስቶስ ጌታ ነው። ከእነዚህ በሰማይ በምድር ከጥልቁ ባሉ ፍጥረቶች የበለጠ ምስጋናና አምልኮ ውዳሴ ዋናው በመልኩ ከፈጠረው ሰው ነው እግዚአብሔር የሚፈልገው፣ እነግራችኋለሁ። ስለዚህ በጣም በጣም የበለጠ ምስጋናና አምልኮ ይገባዋል። አንድ እሱ። ሁለተኛ እዚህ መዝሙር 149 ላይ ሃሌሉያ ለእግዚአብሔር አዲሱን ቅኔ ተቀኙለት። አዲስ ቅኔ ማለት ዕለት ዕለት መንፈስ ተሞሉ እንዳለ ዕለት ዕለት የሚሞላችሁ አዲስ ፍቅር፣ አዲስ መንፈስ፣ አዲስ አምልኮ ነው የሚያመጣው። አዲስ ዝማሬ ነው የሚያመጣው። አዲስ ልሳን ነው የሚያመጣው። አዲስ መገለጥ ነው የሚያመጣው። አዲስ revelation ነው የሚያመጣው። አዲስ ኢየሱስን ነው የሚገልጠው። አዲስ እግዚአብሔርን ነው የሚገልጠው። አዲስ መንፈስ ቅዱስን ነው የሚገልጠው። እግዚአብሔር ሁልጊዜ ማለዳ ማለዳ አዲስ ነው። አናውቀውም። እግዚአብሔርን አናውቀውም። ጌታን አናውቀውም። እነግራችኋለሁ። ይሄ የማይታወቅ አምላክ በየዕለቱ አምጥቶ በአዲስ የሚያስደንቀን አዲስነቱ ሁልጊዜ ወደፊት እየተዘረጋን የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ በሚለው መንፈስና ኃይል ይሄንን አዲስ የሆነውን እግዚአብሔር ሁልጊዜ ለእግዚአብሔር አዲስ ቅኔ። ትናንት ዘምረሻል አይደል? ለነገ ታዩ። በቃ ለነገ እኮ አዲስ መጥቷል። ከፊት መንፈስ ቅዱስ አዲስ ይዞ መጥቷል። የእንትናን አምጡ የለም። ቆይ የእንትና ይከፈትልኝ የለም። ወይም በእንትና መዝሙር ወይም በእንትና መዝሙር ተነቅንቀሽ እሱ አምልኮ አይደለም ብያችኋለሁ። መዝሙር አንድ ነገር ነው። ሁለተኛ ነው እሱ የነፍስሽ አምልኮ። ለእግዚአብሔር አዲስ ቅኔ፣ አዲስ መቼ? ዕለት ዕለት መቼ? በየሰዓቱ። ለምን? መንፈስ አዲስ ነው። ሁልጊዜ አዲስ ነው። ስለዚህ አዲስ ቅኔ፣ አዲስ አምልኮ፣ አዲስ ንግግር፣ ከእግዚአብሔር ጋር አዲስ ንግግር። ሕፃን ልጅ እኮ አባባ አባባ እያለ እማማ ማለት ይጀምራል። ከዛ በኋላ አባባ፣ እማማ፣ አባዬ፣ አማዬ ተደደደደደደደደ ከዛ በኋላ ይቀጥላል። በቃ ለምን አፉ ተፈታ ይባላል። ስለዚህ አንቺም የአምልኮ አፍሽ ይፈታ፣ የአምልኮ አፍ ይፈታ። ስለዚህ ተመንተባተብ ህይወት እግዚአብሔር ያውጣ። ከመንተባተብ አምልኮ እግዚአብሔር ያውጣ። ነፍስህ መጀመሪያ ትንተባተባለች። ሁለት ቃል ተናግራ ይጠፋባታል። ግን ቀጥል፣ አባባ ቀጥል፣ እማማ ቀጥይ፣ አለቀ። ተንተባተቢ፣ በአባትሽ ፊት ተንተባተቢ። በቃ ከዚህ በላይ የለኝም እኔ ተብታባ ነኝ በዩ በዩ። ነገር ግን ቀጥይ ቀጥይ፣ መንተባተቡን ቀጥይ። ከዛ በኋላ አባባ እማማ ይመጣል፣ አባዬ እማዬ ይመጣል። አንተ እኮ ምናምን እያልሽ ትቀጥያለሽ። በዛው በመንፈስ ሁልጊዜ አዲስ አዲስ አዲስ። ስለዚህ እግዚአብሔር አሮጌ አይደለም። አሮጌ ዜና አይቀበልም። አሮጌ አምልኮ አይቀበልም። አሮጌ ዝማሬ አይቀበልም። እነግራችኋለሁ። አሮጌ ዝማሬ ማለት ሁል ጊዜ እግዚአብሔር ሁል ጊዜ አዲስ መንፈስ ዕለት ዕለት እየሰጠ ይውላችሁ። አሁን እኮ አንድ ነገር ልንገራችሁ። በመንፈስ የተዘመሩ ከእግዚአብሔር ዘንድ የወረዱ ከድሮ ጀምሮ ነፍስን touch የሚያደርጉ የምናውቃቸው ዝማሬዎች አሉ። መንፈሳቸው እንደተጠበቀ ዛሬም ይነካሉ፣ ወደፊትም ይነካሉ። መንፈስ የሰጠው ዝማሬ በሙሉ ይነካል። መንፈስ የሰጠው ዝማሬ በሙሉ መልእክት አለው። ሰው የሰጠው ዝማሬ በሙሉ ያፍነከንካል። ሰው የሰጠሽ ዝማሬ በሙሉ፣ የሰማሽው ዝማሬ በሙሉ ስሜትን ይኮረኩራል። ከዛ በኋላ ይጠፋል። ለነገ አይገኝም። ለነገ ስትዩ የለም ወይ ስልችት ይልሻል። እንዴ ትናንት እንደዛ ስል ዛሬ ምንድን ነው? ይጠፋል። ይነግራቸው። ለምን? ከሰው ስለሆነ። የሰው ስራ እግዚአብሔርን አያመልከው። ስለዚህ እነግራችኋለሁ በመንፈስ የሆኑ ከመንፈስ ቅዱስ የተለቀቁ ዝማሬዎች በምድር ላይ ጥቂት አሉ ከበፊት ጀምሮ። እነሱ ሁልጊዜ fresh ናቸው። ሁልጊዜ ሰውን ይነካሉ። ሁልጊዜ ውስጥን ያድሳሉ። ሁልጊዜ ያጽናናሉ። ሁልጊዜ ወደ እውነት ይመራሉ። ነገር ግን ይሄ ከታፊዎች የከተፉት ደግሞ ይሄ የዘመኑ ከታፊዎች ጭስ እያጨሱብን፣ ይሄ እንደ night club እንትን እየለቀቁብን፣ አንዴ እግራቸውን ጫማ እያሳዩን፣ አንዴ የኦርጋኒስቱን እጅ ያሳዩን። እኔ ለምን ያንን እንደሚያሳዩኝ አላቅም። እኔ የሚመልስልኝ ካለ ቢመልስልኝ ጥሩ ነው። አንዳንዴ ተራራ ላይ ምንድን ነው ተራራ ጥግ የሚሉ ድንጋይ ላይ እንትን፣ አንዳንዴ አስፋልት ላይ ይሄዳሉ። አንዳንዴ ምንም የማይሄዱበት ቦታ አለ። ምንም ማያሳዩን ቦታ አለ። እኛ እኮ ቦታ ቦታውን ስናይ መልእክቱ አልገባ አለን። በቃ ከመንፈስ ነው ተመንፈስ አይደለም። በቃ መጀመሪያውኑ ተመንፈስ የሆነ ይሄ ሁሉ advertisement የለውም፣ የምድር ነገር የለውም። ልንገራችሁ፣ እንደውም ይሄ ስዕል የሌላቸው ይሄ ቪዲዮ የሌላቸው ክሊፖችን ተመልከቱ።
ይሄ ዝማሬ ወይ እንደዚህ የሆነ ተፈጥሮን የሚያሳይ ወይ ደግሞ ዝም ብሎ ግጥሞች ብቻ የሚለቅ ዝማሬ እዛ ላይ ሂዱ፣ እነግራችኋለሁ። ለምን መንፈሳችሁን ትረብሻላችሁ? እናንተ እኮ ወሬ ነው እያያችሁ ያላችሁ። በቃ style ኡን፣ አካሄዱን፣ የለበሰውን ልብስ፣ የለበሰችውን እንትን፣ የቀየረችውን ጫማ፣ እዛኛው ጋር ተራራው ላይ ሌላ ነች፣ እዚህ ጋር ደግሞ ከተማው አስፓልት ላይ ሌላ ልብስ ለብሳ ምናምን ምናምን፣ እንዲሁ ለምን ይጫወትባችኋል? ለምን መለማመጃ ትሆናላችሁ? ፊልም እኮ ነው ይሄ፣ ፊልም ነው፣ እነግራችኋለሁ፣ ፊልም። ስለዚህ እንደዚህ አይደለም አምልኮ፣ ይሄ አይደለም አምልኮ። እውነተኛ ወደ እግዚአብሔር የምትቀርቡበት አምልኮ እነዚህ የምታዩቸው በሙሉ ሁለተኛ ናቸው። የመጀመሪያው ውስጣችሁ ነው ያለው። ውስጣችሁ ነፍስሽ ማውጣት አለባት። ከመንፈስሽ ተቀብላ ነፍስሽ መዘመር አለባት። ከመንፈስሽ ተቀብላ ነፍስሽ ማመስገን አለባት። ከመንፈስሽ ተቀብላ ነፍስሽ ማወደስ አለባት። ተመልከቱ፣ ሁል ጊዜ የነፍስና የመንፈስ አንድነት መጠበቅ አለበት። የዛን ጊዜ ስጋ ይገዛል፣ ጸጥ ይላል፣ አይምሮ ጸጥ ይላል። አይምሮ የእንትናንም መዝሙር ይዘመርልኝ ብሎ ይመጣል ወደ ውስጥ እኮ ይረብሻል እኮ ውስጣችሁ። ለምን አይምሮ ላይ አይምሮ ድረስ ያው ዲያብሎስ ይመጣል ብያቸዋለሁ። እስከ አይምሮ አትከለክሉትም። ስለዚህ በአይምሮ መጥቶ የእንትናስ መዝሙር ቢዘመር እንትናስ እንትና ረብ በኢየሱስ ስም ነፍሴ ሆይ ስለምን ታውኪኛለች? ጸጥ በይ፣ ዝም በይ፣ አምላኬን ላመስግንበት አለ ዳዊት። ድምፅ ሰማ። ከመንፈስ እየተቀበለ እንትን ሲል መወትወት ጀመረች። ምክንያቱም በአይምሮ ውስጥ ያለው ድምፅ ነፍሱ ላይ ሄዶ ነፍሱን ይወተውታት ነው። ከዛ ነፍስ እንዴ እንዳያመልክ እንዴ መንፈሱ እንዳያመልክ ነፍስ ማውራት ጀመረች። የአይምሮዋን ተቀብላ እንዴ ነፍሴ ሆይ ዝም በይ፣ ከመንፈስ ብቻ አመልካለሁ፣ በአይምሮ በኩል የመጣ አትጨቅጭቂኝ፣ ጸጥ በይ። ለካ ትገሰጻለች። ስለዚህ ነፍሳችሁን ገስጿት፣ ገስጿት። ከአይምሮ እንዳትሰሚ፣ ከእውቀትሽ እንዳትሰሚ፣ ውስጥሽ ካጠራቀምሽው እንዳትሰሚ፣ ሌሎች አምጥተው ከጨመሩብሽ እንዳትሰሚ፣ እኔም ካየሁት እንዳትሰሚ። ነፍሴ እረፊ። እኔ ከመንፈስ አመልካለሁ፣ አዲስ አመልካለሁ፣ በአዲስ ዝማሬ፣ በአዲስ አምልኮ። መንፈስ ቅዱስ አዲስ ነው። ጌታ ኢየሱስ ማለዳ ማለዳ አዲስ ነው። እግዚአብሔር ማለዳ ማለዳ አዲስ ነው። አዲሱን እፈልገዋለሁ። ትናንት እኮ እንትን ብለሽ ነበር። አዎ የትናንትናው አልፏል። ዛሬ ደግሞ አዲስ እግዚአብሔር አለ። ነገ ደግሞ ሌላ አዲስ አለ። የዛሬውንም ለነገ አልፈልግም። እኔ አዲስ ነገር ወደፊት ለመያዝ ዘረጋለሁ ብለሽ በአምልኮም ውስጥ አሮጌነትን መልቀቅ ይገባችኋል። ስለዚህ ይሄ በሚነቀነቅ መነቅነቂያ እየተነቀነቀ ያለ ትውልድን እየመሰላችሁ እንትን እንዳትሉ። በእውነተኛ አምልኮ፣ አምልኮ ጸሎት ነው። አምልኮ ጸሎት ነው። ከእግዚአብሔር ጋር ንግግር ነው። በአምልኮ ውስጥ ደግሞ ድል አለ፣ ድል አለ። የሚገርማችሁ ነገር ድል አለ። በአምልኮ ውስጥም ድል አለ። ስለዚህ ለእግዚአብሔር አዲስ ቅኔ ተቀኙለት፣ ምስጋናውን በቅዱሳን ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮንን ልጆች በንጉሳቸው ሐሴት ያድርጉ። ስሙን በዘፈን አመስግኑ፣ በከበሮና በመሰንቆም ይዘምሩለት። እግዚአብሔር በሕዝቡ ተደስቷልና ይላል። አያችሁ፣ ስሙን በምን? በዘፈን አመስግኑት። ሃሌሉያ! ኢየሱስ ክርስቶስ ጌታ። ይሄ ዘፈን ማለት ምን ማለት ነው? አሁን እዚህ ጋር እንግዲህ ዘፈን ማለት እኛ የምናውቀው ዓለማዊ ነው። ዓለማዊ ነው። በጣም የሚገርማችሁ ዓለማዊ ዘፈን ማለት ምድርን የሚያወድስ፣ ሴትን የሚያወድስ፣ ተፈጥሮን የሚያወድስ፣ መንግስታትን የሚያወድስ፣ ንጉሶችን የሚያወድስ፣ የጦርነት የምናምን ምድራዊ የሆነው በሙሉ ዓለማዊ ነው። እሱ ዘፈን ነው፣ ዓለማዊ ነው። እሱን ለዲያብሎስ ስጡት። ሌላው ወደ ቤቱ ስንመጣ ይኸውላችሁ፣ ወደ ቤቱ ስንመጣ ከአእምሯቸው የሚዘፍኑ አሉ፣ ከመንፈሳቸው የሚዘፍኑ አሉ። ከአእምሮ የሚዘፍኑ ገንዘብ ለማግኘት፣ ቢዝነስ ለመስራት ግጥም ገዝተው ድምፅ ጫካ ሄደው ጮሆ አሳምረው ከዛ በኋላ ክሊፕ አሰርተው እነሱ ይነግዳሉ። በደንብ ይዘፍኑብናል፣ ይዘፍኑልናል። ስለዚህ የእነሱንም ዘፈን ስንዘፍን ኖረናል፣ ስንዘፍን ኖረናል። እነግራችኋለሁ። እኔ አዲስ አበባ አውቃለሁ፣ አዲስ አበባ አውቃለሁ። የግጥም ደራሲዎች አሉ። መንፈሳዊ ግጥም እኮ ነው። መንፈሳዊ ለመዝሙር የሚሆን ማለት ነው። ለመዝሙር የሚሸጥ ግጥም አለ። ለመዝሙር የሚሸጥ ግጥም አለ። እንደገና ዜማ ደግሞ የሚሰሩ ደግሞ አሉ። ያንን ግጥም ይዛችሁ ዜማ ሰራተኞች ጋር ትሄዳላችሁ። ዜማ ደግሞ compose አድርገው በመሳሪያ ደግሞ የሚሰሩ ደግሞ አሉ። ገንዘብ ካላችሁ ችግር የለም።
ስለዚህ ዘማሪ መሆን ከፈለግሽ ወይ እንትን ማውጣት ከፈለግሽ በጣም ቀላል እነግራችኋለሁ። ይሄ ለዚህ እኮ ነው የተፈለፈሉብንና እንደዚህ ያጨናነቁት ሚዲያውን በሙሉ። ስለዚህ ግጥሙ ተገኝቷል፣ ይሸጣል፣ መግዛት። ዜማው ከዛ በኋላ እዛ ጋር ይሰሩታል። ከዛ የእናንተ ድምፅ እዛ ጋር እያስገቡ ትገባላችሁ። እነሱ በሚመሯችሁ አሉ ደንበኛ እንትኖች። ከዛ በኋላ ይሰራል። ከዛ ድምፅሽ ተጠራርቦ ተስተካክሎ ምን ብሎ ምናምኑ ምናምኑ ተነቃቅሎለት ከዛ በኋላ የሚስረቀረቅ ድምፅ አስመስሎት በመሳሪያ ታጅቦ ከዛ በኋላ አምሮ ይወጣል ማለት ነው። ከዛ በኋላ የእንትና መዝሙር የእንትና መዝሙር እየተባለ ያው አንድ ሰሞን መበላት ተጀምሮ ነበር። ስለዚህ አሁን sorry። ስለዚህ አሁን እንኳን ካሴት የሚገዛ እየጠፋ ነው። እግዚአብሔር እኮ ነው የዘጋባቸው። ይሄን ታውቃላችሁ። ቢዝነስ ሰሪዎቹ በዙ፣ ቢዝነስ ሰሪዎቹ በዙ። መንፈሳዊነቱ ቀረና የቤተ ክርስቲያን ወይም ደግሞ የጌታ መሆኑ መንፈሳዊነቱ ሲቀር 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 እነሱም ደግሞ ቢዝነሱን አበዙትና አንድ ሰሞን በቃ የእንትና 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 በቃ ሲዲ ይወጣ ጀመር። ሲዲ በሲዲ የመዝሙር ሲዲ የማይወጣ የለም ሲል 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 ለካ እዛ ጊዜ ደህና ቢዝነስ፣ አንዳንዱ አንደኛ፣ ሁለተኛ፣ ሶስተኛ በየደረጃው ሲዲ ያወጡ ጀመር። ስለዚህ የዛ ጊዜ ለካ ደንበኛ ጭብጨባ መሆኑን እግዚአብሔር ያውቃል። እኛ ደግሞ በቃ ከሌ ዘማሪዎች በዙልን፣ አስመላኪዎች በዙልን፣ ምን እያልን በቃ ስንል ስንል ሲገዛ ምን ሲል ምን ሲል ያው ያገኙም አገኙ የበሉም በሉ፣ ጥሩ ነው። ከዛ በኋላ እግዚአብሔር ደግሞ ይሄ ደግሞ በቃ አጅሬው flash አመጣና እግዚአብሔር እንትኑን ሲቀይረው በቃ በአንድ flash የሁሉንም እየተደረገ ከኢንተርኔቱም ላይ ተምኑም ላይ ተምኑም ላይ ሲወሰድ በቃ የሚገዛቸው ማጣት ጀመሩ። አሁን ሲዲ የሚያወጣ ጠፋ። አሁን ቪዲዮ የሚያወጣ ጠፋ። አሁን ክሊፕ የሚያወጣ፣ ክሊፏ ደግሞ ያው known ለመሆን YouTube ላይ ትለቀቃለች ታስባ ማለት ነው። ክሊፕ በክሊፕ። ለዚህ ነው እነዚህ ክሊፖችን አትዩ የምላችሁ። Purpose አላቸው፣ አላማ አላቸው። አሁን እዚህ ጋር ዘፈን የሚለው ዝማሬ ነው። ዝማሬው ደግሞ በመንፈስ ነው። በመንፈስ የሆነው ዘፈን ማለት ደግሞ ምን ማለት እንደሆነ ታውቃላችሁ? ነፍስን ለቆ የሚወጣ ድምፅና ቃል ማለት ነው። ነፍስን ለቆ፣ ነፍስ ሳትታነቅ፣ በራሳችን ማንነት ሳትታነቅ፣ በሆነው ነገር ሳትታነቅ፣ በተያዝንበት፣ በተጎዳንበት፣ ባዘንበት፣ እኛ በታወክንበት ነገር ሳትታነቅ ልቅቅ ብላ ለአምላኳ በመንፈስ ማናቸው በመንፈስ ልትዘፍን ልትዘምር ምን ልትል ትችላለች። በመንፈስ ከሆነ ዘፈኑም ዝማሬውም ያው ነው። ለምን መሰላችሁ? ዘፈንም ዝማሬም እግዚአብሔርን ማወደስና ከፍ ከፍ ማድረግ ነው። በመንፈስ ዘፈንም ዝማሬም style የለውም። ማናቸውም ድምፅ ሁሉ ዘፈንም ሊሆን ይችላል፣ ዝማሬም ሊሆን ይችላል። ሁሉም ግን እግዚአብሔርን ከፍ ከፍ የሚያደርግ ለሱ ክብር ብቻ ለሱ ብቻ ክብር የሚሰጥ ከሆነ ማናቸውም መሆን ይችላል። ድምጾች ሁሉ ለእግዚአብሔር ክብር መሆን አለባቸው። ለምን? ፍጥረት ሁሉ ያመሰግናል። አራዊቱ ሲጮሁ እግዚአብሔርን ያመሰግናሉ። ከዋክብቱ፣ ወፎች ጭጭጭጭጭ ሲሉ እግዚአብሔርን ያመሰግናሉ። መብረቆች ሲያስገመግሙ ግምግምግምግምግም ሲሉ እግዚአብሔርን ያመሰግናሉ። በሁሉም ፍጥረት ውስጥ እግዚአብሔር ምስጋናውን ይቀበላል። ወገኖች፣ ምስጋናውን ይቀበላል። ስለዚህ ሁሉ ያመስግን፣ ሁሉ ያመስግን። ስለዚህ ኦ ሃሌሉያ! ስሙን በዘፈን ያመስግኑ፣ በከበሮና በመስቀኖ ይዘምሩ። እግዚአብሔር በሕዝቡ ተደስቷልና የዋሃንን በማዳኑ ከፍ ከፍ ያደርጋል። የቅዱሳን ክብር ቅዱሳን በክብር ይመካሉ፣ በምንጣፋቸው ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ በጉሮሯቸው ነው። የእግዚአብሔር ምስጋና በጉሮሯቸው ነው። ሁለት አፍ ያለውም ሰይፍ በእጃቸው ነው። ተመልከቱ፣ አምልኮ ከእግዚአብሔር ጋር አምልኮ ከአንደበት እሱን የሚያወድሱ ቃላቶች፣ ንግግሮች፣ አምልኮዎች፣ ቅኔዎች፣ ምኖች ሁሉ ሲወጡ ሁለትም አፍ ያለው ሰይፍ በእጃቸው ነው። ሃሌሉያ! በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳኑ ሁሉ ይቺ ክብር ናት። ወይ ስልጣን!
ወይ ስልጣን። አምልኮ ገብቷችኋል? ፍርድ ሁሉ ይፈርዳል። አምልኮ በጣም በአሕዛብ ላይ በቀል፣ የእግዚአብሔር በቀል፣ የሰው በቀል አይደለም፣ የራስ በቀል አይደለም። ይሄ የድርጅት የጴንጤነት የፕሮቴስታንትነት በቀል አይደለም። ኦርቶዶክስ ከፕሮቴስታንት፣ ካቶሊክ ከምናምን ምናምን፣ ከሙስሊም ምናምን የሚባል አይደለም። እነግራችኋለሁ። አሕዛብ ማለት የእግዚአብሔርን ጽድቅ ይዘን የቅዱሱን የአምላካችንን የመድኃኒታችንን የእግዚአብሔርን ማዳን ይዘን የምንወጣበት በቀል ነው። የኢየሱስ ክርስቶስን ማዳን ይዘን በፍጥረት ሁሉ ላይ፣ ሰው በሆነ ሁሉ ላይ፣ ስጋ ለባሽ ይሁን እንጂ ምንድነው ሃይማኖትህ፣ ምንድነው እምነትህ፣ የምን ተከታይ ነህ ምናምን አይሰራም፣ አይሰራም። ሰው ሁሉ ፕሮቴስታንቱም በኢየሱስ ክርስቶስ ማመን አለበት። ፕሮቴስታንቱ አምንም እንዴ እንዳትሉ ጉድ ልነግራችሁ ነው። ጉድ ልነግራችሁ ነው። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርማችሁ ነገር እግዚአብሔር ፕሮቴስታንት ስለሆንን አይደለም የምንድነው። በኢየሱስ ክርስቶስ ዳግመኛ ተወልደን መንፈሳችን ስለሚመራን ነው የምንድነው። ይሄ ነው መንገዱ። በቃ የኢየሱስ ክርስቶስ መንገድ ዳግመኛ የተወለደው መንፈሳችን born again ባደረገው መንፈሳችን ስንመራ፣ ስንመላለስ፣ ድምፅ ስንሰማ እሱ ነው። ይሄ ነው ልጅነት እንጂ እንትን አይደለም። ፕሮቴስታንትነት አያድንም። ፕሮቴስታንትነት አያድንም። ኦርቶዶክስነት አያድንም። የትኛውም ምድር ላይ ያለ ተቋም አያድንም። የትኛውም ቤተ እምነት በምድር ላይ አያድንም። ወይም represent አድርጎ ለእግዚአብሔር ተወክሎ በምድር ላይ የተቀመጠ የትኛውም ማንም የለም። ኢየሱስ ክርስቶስ የመሰረታት ቤተክርስቲያን አንድ ነች። ገደላቸው በሙሉ። በቃ እሱ የመሰረታት ቤተክርስቲያን አንድ ነች። እሷም መንፈሳዊ ነች። እሷም እኛ ውስጥ ነች። ኢየሱስ ክርስቶስ ጌታ ነው። የምትነጠቀውም እሷ ነች። ሃሌሉያ። እሷም መንፈሳዊ ነች። ስለዚህ ከወገን፣ ከቋንቋ፣ ከነገድ፣ ከህዝቦች ሁሉ እኛ እኮ ቻይናው አሁን ዛሬ እንግዲህ challenge ላድርጋችሁ። ሌላ ሁለተኛ challenge የመጨረሻ። ሃሌሉያ። መንፈስ ቅዱስ አሁን አበሻው ያበሻው አምልኮ በዘፈን ስሙን በዘፈን በከበሮ በመሰንቆ አመስግኑ ሲል አሁን እንቅስቃሴ ሁሉ በቃ ያበሻው አሸብሽቡ፣ አመስግኑ፣ እጅ ወደ ላይ፣ እጅ ወደ ታች፣ እችን ነው የለመድናት አይደል? አሁን እሺ አሜሪካው ጋር ሂዱ። ጥቁር አሜሪካው ጋር ስትሄዱ ዳንሱን ያስነካዋል፣ ያስነካዋል። ቻይና ጋር ስትሄዱ ሌላ ነው። አረቧ ጋር ስትሄዱ ሌላ ነው። Born again ክርስቲያን ናቸው ግን ዳግመኛ የተወለዱ ናቸው ግን የነሱ style ሌላ ነው። እንዴ ይሄማ እንዴት ሊሆን ነው? እነሱ ያስነኩታል። ሲያስነኩት ለእናንተ ዓለማዊ ዳንስ ነው። ለእኔና ለእናንተ ለአበሾቹ ይሄማ ከዓለም በምን ተለየ የሚል የዓለም ዳንስ ነው የሚሆንባችሁ። ለምን? እኛ ስርዓት አለና፣ እኛ የመደብናት አለቻ። እኛ እንቅስቃሴዋ ሁሉ በጥንቃቄ በቅድስና በምትባል፣ ቅድስና እኮ ጥንቃቄ አይደለም። ቅድስና መጠንቀቅና ሰውነትን ማንነትን እንደው ሽምልምል አድርጎ ይዞ ቀስ ተብሎ፣ ይሄ እኮ አይደለም ቅድስና። ይሄ ያበሻ እንትን ነው፣ እነግራችኋለሁ። ቅድስና የመጀመሪያው እውነተኛ ቅድስና ማለት ለመንፈስ ቅዱስ መሰጠት ነው። የሚቀድሰው እሱ ስለሆነ ማለት ነው። ለመንፈስ ቅዱስ ሳይሰጡ የራሳቸው ቅድስና በውስጣቸው ታጭቆ ሰዎች ታንቀው ተይዘዋል። ይኸውላችሁ ቅድስና ከመንፈስ ቅዱስ ነው የሚጀምረው። መንፈስ ቅዱስ በእኛ ላይ ካልገዛ አንቀደስም። ሰዎች በጭንቅላታቸው ይቀደሳሉ፣ በመንፈስ ግን አያውቃቸውም። በስመ አብ ዛሬ ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ስለዚህ በእያንዳንዱ ነገር ላይ እውነትን እንድታውቁ እግዚአብሔር ይፈልጋል። እዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 1፣ ከቁጥር 1 ጀምሮ ስታነቡት እኔ አነብላችኋለሁ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ፣ እግዚአብሔር አብ አስቀድሞ እንዳወቃቸው፣ አንድ መጀመሪያ የታወቅንን፣ ሁለተኛ በመንፈስም እንደሚቀደሱ። ካለ መንፈስ መቀደስ አይቻልም። በጭንቅላት መቀደስ አይቻልም። በነፍስ መቀደስ አይቻልም። በመንፈስ ነው የሚቀደስ። ቅድስና በመንፈስ ነው። ቅድስና በመንፈስ መመላለስ ነው። በቅድስና፣ ቅድስና ማለት በመንፈስ ስትመላለስ መንፈስ ቅዱስ ቤተ መቅደሱ ያደረገ መንፈስ ቅዱስ እሱ የሚለውን ትሆናለህ እንጂ ሌላ መሆን አትችልም።
ያ ነው ቅድስና። ያ ነው ቅድስና። ስለዚህ መንፈስ ቅዱስ ደግሞ ቃሉን ነው የሚያከብረው። ቃሉን ሲያከብር የዛ ጊዜ ቅድስና ቀላል ይሆንልሃል። ለምን? ለመንፈስ ቅዱስ ስለተሰጠሽ። እሱ በውስጥ የቅድስናውን መንፈስና character፣ ባህሪ፣ ማንነት ይሰራል ቤቱ ስለሆነ። ስለዚህ መቀደስ በመንፈስ ነው። በመንፈስ እንደሚቀደሱ ከዛስ ይታዘዙና፣ አሃ አያችሁ፣ መታዘዝ ለካ ከመቀደስ ቀጥሎ ነው። ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ። ሃሌሉያ። መታዘዝ ከመቀደስ ነው የሚመጣው። መታዘዝ በፊት መቀደስ በኋላ የለም። የተቀደሱ ናቸው የሚታዘዙት። የታዘዙት ደግሞ ደሙ ይረጭላቸዋል። የኢየሱስ ክርስቶስ ደም የሚረጨው ለሚታዘዙት ነው። የሚታዘዙት ደግሞ የተቀደሱ ናቸው። የተቀደሱት ደግሞ የተመረጡ ናቸው። አያችሁ step ኡን። ስለዚህ ቅድስና፣ አሁን ስለ ቅድስና ወደፊት በደንብ አስተምራችኋለሁ። ቅድስና ያበሻው ቅድስና mental ኡ ላይ ነው፣ character ላይ ነው፣ action ላይ ነው፣ ማንነት ላይ ነው፣ እንደዚህ ላይ ነው። ሎቲ ያደረገ church ላይ የመጣ ሰው ለኛ ትንሽ ጥያቄ ምልክት ይፈጥራል። የሆነ ዚዚ አንጠልጥላ ምናምን ተበሳስታ ምናምን የመጣች፣ ከንፈሯ ላይ አንጠልጥላ ምናምን የመጣች አለች፣ እኛ ጋር ጥያቄ ምልክት ይፈጥራል እንጂ እንዴት ነው እሷ ምድነው እንዴ? እንዴ ይሄ እኮ ዓለማዊ እንትን፣ የሀገሯ ባህል ከሆነስ? ስንቶች የሀገራቸውን ባህል እያየው ነው። ወንዱ ተበስቶ ሎቴ አድርጎ የሚሄድበት ባህል አይቻለሁ። ሴቷ የተለያየ ነገር አንጠልጥላ የምትሄድበትን ባህል አይቻለሁ። እነሱ ጌታ አግኝቷቸው born again ካደረጉ ከዛ በኋላ ወገኖቼ ይኸውላችሁ ክርስትና ማለት ሰውነት ላይ የሚገለጥ እይታ አይደለም። በሰውነት እይታ ወይም physical አይታችሁ ይሄ ክርስቲያን ነው፣ ይሄ born again ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የምትሉት አይደለም። ከመንፈስ መወለድ ነው። በመንፈስ ነው ሁሉም ነገር፣ ቅድስናውን በመንፈስ ነው እንዳልኳችሁ። ስለዚህ አበሻው አምልክ በዘፈን በምን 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 አምልክ ምናምን የተባለው እንቅስቃሴ ራሱ እኛ የተገደብንን፣ እኛ የምናቃታለች ሽብሸባ ነች እንቅስቃሴዋ ትንሽ ወደ ዳንስ እንግዲህ ዓለማዊ ሆነን ደነስነስ አድርገናል አይደለም? ዳንስ እንዲህ ነካነካ ካረገ እንዴ የዓለማዊውን እንትን እዚህ ቤት ውስጥ አመጡት ወይ ዘመን ሰው ምን ነካው ተብሎ እንግዲህ እንትን ሊባል ነው ማለት ነው። ወይም እናንተ አሜሪካዊ መካከል church ከሌለ የአሜሪካ church ካለ ወይም ደግሞ የጥቁሮች church ካለ ወይም የነጮች everything ካለ እዛ መሃል ያው እንግዲህ church አንድ ነች አይደል? በመንፈስ የምትመራ ነች አይደል? ኢየሱስ አንድ ነው አይደል? እንግዲህ የኢየሱስ ክርስቶስ ቤተክርስቲያን ብላችሁ ተጋብዛችሁ ሄዳችሁ born again ያደረጉ የኢየሱስ ክርስቶስ ቤተክርስቲያን ተብላችሁ ሄዳችሁ ከዛ በኋላ አምልኮ ተጀመረና አቀለጡት ዳንሱን። ዳንሱን ሲያቀልጡት የትኛው አበሻ ነው የሚያመልከው? የትኛው አበሻ ነው አብሯቸው የሱን spirit እንደነሱ ተለቆ የራሱን spirit ይዞ በአንድ መንፈስ በአንድ መንፈስ፣ መንፈስ አንድ ነው፣ ጌታ አንድ ነው። ስለዚህ ግድ ነው። ስለዚህ ተያዝኩኝ፣ ታሰርኩኝ፣ ወይ አሰሩኝ፣ ወይ እንትን አሉኝ ሳይል ማን ነው free ሆኖ የሚያመልክ አለ ወይ? አያችሁ፣ የነፃነት መንፈስ ያስፈልጋችኋል። የነፃነት መንፈስ በ church ፖለቲካ ያልተያዘ፣ በ church doctrine ያልተያዘ፣ በ church እንትን ያልተያዘ ግን ከመንፈስ ቅዱስ የተማረ የሰማያዊቷ ኢየሱስ ክርስቶስ የመሰረታት አንድ ቤተክርስቲያን አለች። በመንፈስ የምትመራ መንፈስ ቅዱስ የሚመራት አንድ ቤተክርስቲያን አለች። በዓለም ሁሉ ላይ አንድ ቤተክርስቲያን ነው የመሰረተው። ያችን ቤተክርስቲያን እኛ ውስጥ ነው ያለችው። በመንፈስ ካልተመራን የዛች ቤተክርስቲያን አባል አይደለንም። የዛች ቤተክርስቲያን አባል አይደለንም። መንፈስ ቅዱስ አልመዘገበን። መንፈስ ቅዱስ የሚመዘግበው በመንፈሱ በሱ የሚመራውን ነው፣ እሱ የሚቀድሰውን ነው አባሌ ብሎ የሚመዘግበው። ምድር ላይ ደግሞ የተፈለፈሉልን አሉ አባሌ እያሉ ደግሞ በደብተራቸው የሚያስቀምጡ በመዝገባቸው ይዘው አስራት የሚለቃቅሙ ደግሞ አሉ። ስለዚህ እኛ ደግሞ እዛ ላይ ተሰክተን እንዴት ነው ህንዱ መካከል ገብተሽ ታመልኪያለሽ? አረቧ መካከል ገብታችሁ ታመልካላችሁ? ዳግመኛ የተወለዱት ጋር፣ ክርስቲያን የሆኑት ጋር፣ ፓኪስታኑ ጋር ገብታችሁ ታመልካላችሁ?
ኢንዶኔዥያዊ ጋር ሄዳችሁ ታመልካላችሁ? ምንም ሳትያዙ ልክ ሀገርሽ ላይ ቅልጥ እንደምታደርገው አምልኮ እዛም ቅልጥ ታደርጉታላችሁ። ቋንቋ የለ ምን የለ ታመልካላችሁ ወይ? አያችሁ፣ ክርስቲያን መሆንህን በዚህ ታውቀዋለህ። እኔ ግን አመልካለሁ። እኔ አመልካለሁ። እኔ body ላይ እኔ መንፈስ ነው የማየው። ሰውን ሳይ ራሱ መንፈስን ነው የማየው። መንፈሱ ተወልዷል አልተወለደም ነው ጥያቄ እንጂ ማን ነው እንዴት ነው እንትኑን አላይም። መንፈሱን ነው የማየው። የተወለደው መንፈሱ ከሆነ connect አደርገዋለሁ። Connect ያደርገኛል። አለቀ። የፈለገው አምልኮ ይሁን፣ የፈለገው ይደንሱ፣ ይገለባበጡ፣ እንዴ እንደ ዳዊትም ይንፈራፈሩ፣ ይገለባበጡ፣ ምን ይበሉ፣ እሱም አምልኮ ነው። የትኛውም እንቅስቃሴ አምልኮ ነው። ሰማችሁ? የትኛውም እንቅስቃሴ አምልኮ ነው። በእኛ የተመደበ አይደለም። እግዚአብሔር መድቦ ያወረደልን አይ ከዚህ ተሽብሸባ ውጭ ያለው በሙሉ የኔ አይደለም፣ እሱ ዓለማዊ ነው፣ ሰይጣን ያመጣው ነው ብሏል እግዚአብሔር፣ ብሏል እግዚአብሔር። አሁን አንዳንድ አፍሪካ ሀገሮች እኔ ራሴ ስቸገር ነበረ በፊት፣ እኔ ጌታ ፈውሶኝ ነው ስቸገር ነበር። በቃ ያው እንግዲህ የአፍሪካ ዳንስ ከወገብ በታች ነው ታውቃላችሁ አይደለም? ትንሽ እቺ መቀመጫቸውን እንደዚህ እንደዚህ ምናምን የሚያደርጓት ነገር አለች እና church ነው፣ የ church አምልኮ ላይ ነው። ከዛ የ church አምልኮ ላይ ሆነው እያመለኩ፣ በ church ነው የሚያመልኩት። የ church አምልኮ ላይ ሆነው እያመለኩ እያለ ግን እንትናቸው በሙሉ ልክ በቃ ይሄ ተወገብ በታች ያለችው ነገር እንደው እንትን ስትል ተያዝኩ። በቃ እንዴት ነው ይሄ ነገር? ምንድን ነው ይሄ? እኮ ለሌላ ነገር በቃ ይጋብዛል። ይሄ አይመችም። ምንድን ነው ትተውት እንደኛ ቢሆኑ ብዬ ተመኘው። ለካ እነሱ እውነተኛ የመንፈስ አምልኮ ላይ ናቸው። ገባችሁ? ስለዚህ ወገኖቼ ከዛ በኋላ ጌታ በነፃነት ልንኖር ክርስቶስ ነፃ ወጣ። ሃሌሉያ! በነፃነት ልንኖር ክርስቶስ ነፃ አወጣ። ስለዚህ ነጭ የለም፣ ጥቁር የለም፣ ባሪያ የለም፣ እስኩቴ የለም። ሁሉ በክርስቶስ አንድ ነው። በመንግስት ውስጥ በመግባት አንድ ነው። ስለዚህ የትኛውም ትውልድ ጋር ብትሄድ የትኛውም እሺ ራቁታቸውን ያሉ እኛ ሀገር አሁን አኝዋክ ነው ምንድነው የሚባሉ አሉ አይደል? ሰው ማያውቁ በቃ ራቁት የሚሄዱ ልብስ የማያውቁ ህዝብ መካከል የዳነ ሰው ብታገኙ እና እነሱ ቢያመልኩ በክርስቶስ ዳግመኛ ተወልደው ቢያመልኩ እንዴት ልትሆኑ ነው? ያው አንዳንዶቹ ልብስ ስለማይለብሱ እቃቸውንም ሊታይ ይችላል፣ private part ኣቸው ሊታይ ይችላል። ስለዚህ እዛ ጋር እንዴት ነው የምታመልኩት? ታመልካላችሁ? ታመልካላችሁ? መጠየቅ አለባችሁ። የኔ ክርስትና እንዴት ነው? ተፈትኖ የወጣ ነው ወይ? ነፃ ነው ወይ? የማንም ተጽዕኖ የለበትም ወይ? ይሄ የ doctrine የምድር የ church የምናምን የሚባል ይሄ አልተያዘም ወይ? ከዛ በላይ የወጣና ነፃ የሆነ ክርስቶስን በየትኛው ምድር ላይ ሊያመልክ የተዘጋጀ ነው ወይ የሚለውን ራሳችሁን ፈትሹ፣ ውስጣችሁን ፈትሹ፣ ከራሳችሁ ጋር ተነጋገሩ። ሃሌሉያ! Challenge ያደርጋችኋል። የትኛውም ህብረተሰብ መካከል ሄዳችሁ ታመልኩታላችሁ ወይ? ከማናቸውም ፍጥረት በላይ እግዚአብሔርን 24 ሰዓት ታመልኩታላችሁ ወይ? ታወድሱታላችሁ? ትነጋገራላችሁ ወይ? ታወራላችሁ ወይ ከእግዚአብሔር ጋር? ይህም አምልኮ ነው። ይህም አምልኮ ነው። አምልኮ ሰፊ ነው። አምልኮ ሰፊ ነው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ። ክብር ለመንፈስ ቅዱስ ይሁን። ይህንን ከተረዳችሁ መጀመሪያ ራሳችሁን ነው የምትፈትኑት። መጀመሪያ ራሳችሁን ነው የምትፈትሹት። ራሳችሁን ከፈተሻችሁ በኋላ ለራሳችሁ የሆነ ነገር ታገኛላችሁ። ለሰው ያልሆነ ለራሳችሁ የሆነ ከተጽዕኖም ከምንም ከምንም ነገር ነፃ የሆነ እውነተኛ ነገር ታገኛላችሁ። የዛን ጊዜ ፈውስ ከእናንተ ውስጥ ይጀምራል። ፈውስ አዎ ሀመር በቃ ፈውስ ከእናንተ ውስጥ ይጀምራል። ስለዚህ በእያንዳንዱ ነገር እውነት እላችኋለሁ ለውጥ ያስፈልጋችኋል። ለውጥ ያስፈልጋችኋል። የአስተሳሰብ ለውጥ፣ የአመለካከት ለውጥ። በመንፈስ ተቀደሱ፣ በመንፈስ ተለወጡ፣ ከመንፈስ ቅዱስ ተማሩ። እግዚአብሔርን ይግለጥላችሁ። እግዚአብሔር ሁል ጊዜ ሁል ጊዜ ለዘላለም የተመሰገነ ነው። ፍጥረት ሁሉ ያመሰግነዋል። ግን እግዚአብሔር የሚያዝነው የፈጠረው ፍጥረት በሙሉ አገልግሎ ይጠፋል፣ ይሄዳል። ምድርና ሰማይ ከፊቱ ይሸሻሉ፣ ፀሐይና ጨረቃም ይሄዳሉ፣ ወደ መንግስቱ አይገቡም። ወደ መንግስቱ የሚገባው ግን በመልኩ የፈጠረው ሰው ነው። እኛ በመልኩ የተፈጠርን ሰው ሆነን አምልኳችን ከነዚህ ካልበለጠ፣ ከነሱ የ24 ሰዓት አምልኮ የፍጥረት አምልኮ ካልበለጠ ምን ልጅ ነህ? ምን ልጅ ነሽ? አየህ፣ ማንነትህን ማንነትሽን ማወቅ አለብሽ። የከበርክ ነህ፣ በውድ ዋጋ የተገዛህ ነህ። እግዚአብሔር ልጁን ለእያንዳንድህ ለብቻ አርዶልሃል፣ ለብቻሽ አርዶልሻል። ዋጋህ ታላቅ ነው። ውስጥህ መልኩ ነው ያለው። ውስጥሽ የእግዚአብሔር መልክ ነው ያለው።
Battery is low.
የእግዚአብሔር
Please recharge in time.
ይቅርታ። ስለዚህ በጣም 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 አድርገን ልንገነዘብ ይገባል። ኢየሱስ ክርስቶስ ጌታ ነው። ይሄ ከዘመኑ ቴዎሎጂ፣ ከዘመኑ ነገር፣ ይሄ ከ church ፖለቲካ፣ ከማንነት፣ ከድብድብ፣ ይሄ በጥቅስ ከሚደባደቡ፣ ይሄ በኦንላይን ከሚደባደቡ ውጡ። እግዚአብሔርን ሳታውቁት አትለፉ። ጴንጤ ነኝ፣ ፕሮቴስታንት ነኝ፣ ክርስቲያን ነኝ፣ born again ነኝ እያላችሁ እውነተኛውን እግዚአብሔርን ሳታውቁት፣ እሱን ሳታመልኩት፣ ሳትገናኙት፣ እሱን ሳታውቁት ሳትገናኙትና ትክክለኛውን አምልኮ ከውስጣችሁ አውጥታችሁ ሁሉን ህብረት አድርጋችሁ ጸሎታችሁ ተመልሶ ንግግራችሁ ተመልሶ ከእግዚአብሔር ዘንድ የሆነውን ባርኮት በምድር የሚያስፈልጋችሁን ባርኮት ሳትባረኩ ክርስቶስ ዳግመኛ እንዳይመጣ ወይም ዘመኑ እንዳያልቅ እባካችሁ ድርቅ አትበሉ። አበሻ ደግሞ ድርቅ ያለ ነው። በቃ እግዚአብሔርን እንቅ ካለክ እንቅ ነው። በቃ እንደንትን አንዴ ነክሶ ከያዘ የማይለቅ በቃ እግዚአብሔር ሆይ እንደዚህ ካላረክልኝ፣ አንዳንዶቹ ሞትብሃለሁ ሁሉ ሲሉ ሰምቻለሁ። እሄድብሃለሁ ሲሉ ሁሉ ሰምቻለሁ። ሊያስፈራሩ ለምን የፈለጉትን ነገር አልሰጣቸውም። ትሄጃታለሽ ትሞቻታለሽ እንጂ አይሰጥም። ይህንን እንቅጩን የሚነግር አገልጋይ ስለጠፋ ነው። እውነትን የሚነግር አገልጋይ ስለጠፋ ነው። ዋጋውን የሚከፍል አገልጋይ ስለጠፋ ነው ትውልድ የተበላሸው። ስለዚህ በሄዳችሁበት ሁሉ የሚያባብል ነው ጸሎት። በሄዳችሁበት ሁሉ አምልኮ የሚያባብል ነው። ደግሞ ሁልጊዜ ይገርመኛል። ሁልጊዜ አዋራ የምታጨሱት እስቲ ለእግዚአብሔር ምስጋና ተብሎ የምስጋና መዝሙሮች ለእግዚአብሔር ሲዘመር ትላላችሁ ትንሽ ትንሽ። ከዛ በኋላ ደግሞ ጠላቴ የሚል ተጀመረ፣ ሰይጣን የሚቸርብር ተው ብያለሁ፣ ተው ተው። ውይ የዛ ጊዜማ አለቀልሽ። በቃ ምንሽን ሁሉ ቁጭ አድርገሽ ነፍስ የለሽም። ምን ጠላት አለሻ፣ የሆነ የሚያስለቅስሽ አለሻ፣ ለሱ ልትነግሪ ትፈልጊያለሽ። ሁል ጊዜ እግዚአብሔር ከሰይጣን ጋር ጢቢ ጢቢ እንድንጫወት አይደለም ምድር ላይ ያስቀመጠን። መልኩ ነህ፣ ልጁ ነሽ። ልጅነቱን ያላወቀ እኮ ነው ከሰይጣን ጋር ሁል ጊዜ ንግግር፣ ሁል ጊዜ ጭቅጭቅ፣ ሁል ጊዜ ዲያብሎስን ተቃወሙት ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ከእናንተም ይሸሻል። እንደ ውሻ ሂድ በቃ አለቀ እንጂ በመዝሙር በምናምን በምናምን ለሱ ስንት ደቂቃ እንዴ! ኢየሱስ በሚወደስበት ክብር ለሚገባው ክብር በሚሰጥበት ሰዓት ለሰይጣን ንግግር። ይሄ የተበላሸ ዘመን ላይ ነው ያለነው። በዚህ አይነት ማናቤላ ዘመናችሁ ያለቀ በሙሉ ዛሬ ወደ እውነተኛው አምልኮ ተመልሱ። ነፍሳችሁን አላቁ። አሁን መጨረሻ ላይ የገባችሁ ካላችሁ ደግማችሁ ስሙት። ከኋላም አሉ ሰሞኑን ሁሉ ይሄ part 3 መሰለኝ or part 4። አምልኮ ምን አይነት ነው? መልስ የሚያስገኝ ጸሎት ምን አይነት ነው? ያለበዚያ እድሜህንና ዘመንህን አትጨርስ። እድሜሽንና ዘመንሽን አትጨርሽ። በቃ አትሸንግሉ፣ እግዚአብሔርን አትሸንግሉት። እሱ የሚሸነገል አምላክ ስላልሆነ please፣ እግዚአብሔር ይስቃል፣ ከላይ ይስቃል። ስለዚህ በጣም ስለ አምልኮ ይግባችሁ። እውነተኛ አምልኮ ይሄ ነው። የውስጥህን አነሳሳው፣ የውስጥሽን አነሳሳው። ሃሌሉያ። ሼላራና ማዶሎሮዶ ቦስታላና ማሰለረባስ ያለ ስባኝን እሱ ያውቃል፣ ይረባኝ እሱ ያውቃል፣ ይበልጣል። አምልኩት። ሃሌሉያ። የመጨረሻ አምልኮ። ሃሌሉያ። ያው መቼም በዚህ እንንቀሳቀስና ከዛ ወደ እውነተኛው ወደ ውስጣችን እንግባ። ያው እናስገባችሁ። ሃሌሉያ። ሌፕራውሶላና ማገንዶሎ ሮዶቦስታላና ማስ ሼሎ ሮዶቦስታላና ማሴቤሌ ገዴ ቦንዶሎ ሮዶቦስታላና ማሴቤሌ ቦንዶሎ ሮዶቦስያ ማክሎ ሮዶቦስታላና ማሴቤሌ ቦስታላና ማስያ።
Battery is low. Please recharge in time.
ሃሌሉያ። በጌታ በኢየሱስ ክርስቶስ ስም።
Battery is low. Please recharge in time.
ኢየሱስ ክርስቶስ ጌታ ነው። ሻሎም። በጌታ በኢየሱስ ክርስቶስ ባረኳችሁ። በጌታዬ በኢየሱስ ክርስቶስ ስም ሞቶ በተነሳው ዳግመኛ ሊፈርድ በሚመጣው በሕያዋንና በሙታን ላይ፣ sorry፣ በእውነተኛው ክብር በታላቅ ግርማ ሞገስ ተሞልቶ ከዓይኖቹ ነበልባል እሳት ከእጆቹም ጨረር ከአፉም ስለታም ሰይፍ በሚወጣው በዚህ በነገስታት ንጉሥ በጌቶች ጌታ ፊት የሚያቆም፣ በእርሱ ፊት ነይ ና እናንተ የአባቴ ብሩካን ወዳዘጋጀውላችሁ መንግስት ግቡ የሚያስብል አምልኮና ህይወት በኢየሱስ ክርስቶስ ስም በእናንተ ላይ አዲስ መንፈስ ይግባ። አዲስ መንፈስ ይግባ። እግዚአብሔርን በአዲስ መንፈስ እንድታመሰግኑት ዛሬ መንፈሳችሁ ነፍሳችሁ ትታደስ። ዛሬ መንፈሳችሁ ነፍሳችሁ ይታደስ በኢየሱስ ክርስቶስ ስምና ስልጣን። በሰው አምልኮ ስትነቀነቁ የኖራችሁ፣ በሰው አምልኮ ስሜታችሁን ሲያነቃንቁት የነበረው ዛሬ በኢየሱስ ስም ይራገፍ። ዛሬ በኢየሱስ ስም ይራገፍ። ነፍስሽ ውስጥ የተፈጠርሽበት አምልኮ አለ። እግዚአብሔር ያስቀመጠው ከፍጥረት ሁሉ በላይ የሆነው፣ ፍጥረት ሁሉ እያመሰገነው፣ ፍጥረት ሁሉ 24 ሰዓት እያመሰገነው፣ ከዛ በላይ የሆነው ደግሞ በፈጠረውና መልኩ ባደረገው ሰው በተባለው ውስጥ ያስቀመጠው አምልኮ አለና ይህ አምልኮ በእውነት በክርስቶስ ኢየሱስ እውነተኛ ልጆቹ በኢየሱስ ክርስቶስ ስም ዛሬ ሃሌሉያ ይንቀሳቀስ፣ ይብራላችሁ፣ እሳት ይንደድ። የማያቋርጥ nonstop የሆነ አምልኮ፣ በጠላቶችሽ ፊት፣ በጠላቶች ፊት የምታመሰግን፣ በ challenge ኦች ፊት የምታመሰግን፣ በተግዳሮት ፊት የምታመሰግን ያድርጋችሁ። በማናቸውም በሚያስለቅሳችሁ ተግዳሮት ፊት የምታመሰግኑ፣ በምስጋና ድል የምታደርጉ ያድርጋችሁ በኢየሱስ ክርስቶስ ስም። በየትኛውም በተዘጋ በሮቻችሁ ላይ፣ እግዚአብሔር ፈቃዱ በሆነው ነገር ላይ ሁሉ ጠላት በታገለው፣ የእግዚአብሔር ፈቃድ ሆኖ ጠላት በታገለው ነገራችሁ ላይ ሁሉ በምስጋና ድል አድርጉ። በምስጋና ድል አድርጉ። በምስጋና ድል አድርጉ። አመስግኑት። እግዚአብሔር ትልቅ ነውና በምስጋና ውስጥ ድል አለና በኢየሱስ ክርስቶስ ስም ድል አድራጊ ክርስቲያኖች ሁኑ። በኢየሱስ ክርስቶስ ስም ዘመናችሁ ይባረክ፣ ሕይወታችሁ ይለምልም፣ ከእርሱ ተካፈሉ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። ተባረኩልኝ። ሻሎም። ነገ ማለዳ እንገናኛለን። እኔ ጋ አሁን ምሽት ነው። 23 ላይ ነው ያለው። 23 midnight ሊሆን ነው። ነገ ማለዳ ላይ እንገናኛለን፣ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። ተባረኩልኝ። ሻሎም። ሃሌሉያ። በዚሁ መንፈስ ተገናኙ። ተለውጣችሁ ጠብቁኝ። ራሳችሁን እያደሳችሁ ጠብቁኝ። አዳዲስ ነገር በቃ እኔ የኔን ትምህርት ሰምታችሁ እንድትወጡ አልፈልግም። እንድትሰሩ ትፈልጋለሁ። እላያችሁ ላይ apply እንድታደርጉ ትፈልጋለሁ። ለውጥ ያለው በሰማችሁት ራሳችሁ ላይ apply አድርጉት። ራሳችሁን activate አድርጉት። ራሳችሁን connect አድርጉት። ከዛ በኋላ እኔም ስጸልይ ጸጋ ይለቀቅላችኋል። ጸጋ connect ስታደርጉ completely ትቀየራላችሁ። Please እባካችሁ፣ ይሄ የተለመደ እኔ ሌላ ጋር ያለ አይደለም። እኔ ከሰማይ የወረደውን የእውነት እሱ በተላኩበት መላክ የእሱን አደራ መወጣት እፈልጋለሁ። የሚለወጥ፣ የሚታጠቅ፣ የተዘጋጀ ትውልድ፣ ድምፁን የሚሰማ፣ እርሱን የሚያይ፣ ለክርስቶስ መንግስት የተዘጋጀ ትውልድ አለ። ያንን ትውልድ ማግኘት ነው የኔ ጩኸት። ጩህ ብሎኛል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእያንዳንዱ ነገር ላይ ዝም ብላችሁ ሰምታችሁ እንዲህ ያለ እንዲህ ያለ ጌታ ሳይሆን activate አድርጉት። ከራሳችሁ ጋር አዋህዱት። ከነፍስ ከመንፈሳችሁ ጋር አዋህዱት። ከማንነታችሁ ጋር አዋህዱት። ሁል ጊዜ activate አድርጉት። ሁል ጊዜ አስታውሱት። ሁል ጊዜ ራሳችሁ ለውጡበት። ከዛ በኋላ እንገናኝ። ሁል ጊዜ በዚህ ለውጥ ውስጥ እየሆናችሁ ወደ እኔ ኑ። ወደ እኔ ስትመጡ በዚህ ለውጥ ኢየሱስ ክርስቶስ ጌታ ነው።
Battery is low. Please recharge in time. Battery is low.
በጌታ በኢየሱስ ክርስቶስ ስም ጌታ አምላክ ስሙ ይባረክ። ስለዚህ በዚህ ለውጥ ላይ በጥቂት ጊዜ የሚለወጥ ትውልድ አለ። አሁንም እየተለወጡ ያሉ ብዙዎች አሉ። እግዚአብሔር በጣም ብዙ ምስክርነቶች አሉኝ። በየትኛውም አቅጣጫ ላይ ክብሩ ሁሉ ለእርሱ ይሁንልኝ። ከዘመኑ ከማናቸውም ነገር የማይሸወድ፣ የማይታለል፣ አይኑ የበራለት ድንቅ ትውልድ ተፈጥሯል። እናንተም በዚህ ጌታ ይባርካችሁ። ስለዚህ ቀጥሉ። ነገም ደግሞ በተለወጠው መንፈስ መገናኘት አለብን። ስለ አምልኮ ስለምኑ ጌታ ነገ በሚያገናኘን ያገናኘናል። ተባረኩልኝ። ሻሎም። ሃሌሉያ።